ፖለቲካውን ተው። እንደው አሁን አንድ ሰንበት ተማሪ መቼም እኔን ተነስቶ መቼም በቅኔ ትምህርት ቤት ያለፍኩ የመጽሐፍት መምህር እንዲህ ቢል ዝም ብለህ ራስህን ትዝብት ላይ መጣል ነው።
በአዲስ ኪዳን እመቤታችንን ራሱ የአዲስ ኪዳን ታቦት ብለን እንጠራታለን እና እሱ በደንብ ግልጽ ቢሆንልኝ።
ግሱን መገሰስ ትችላለህ ወይ ስለ አይ አልችልም ብለኸኛል። ስለዚህ መገሰስ ስለማትችል አሁን አየህ ቅኔ ቤትም አልገባህ
አላልኩም ያልከው አላልኩም።
ችግር የለውም ግሱን
እሱን ቅኔ ቤት ጠይቀህ የቅኔ ቤት ትምህርት ቤት ነው።
በቃ ስለዚህ ይህንን መገሰሱንም ስለማትችል ተወውና እሱን አንደኛ ቆሮንቶስ ምዕራፍ 10 ላይ የጌታ ማዕድ
ፖለቲካውን ተው፣ ግድ የለህም። ፖለቲካውን ተወውና ፖለቲካውን ተው።
በቃ ችግር
እንደው አሁን አንድ ሰንበት ተማሪ መቼም እኔን ተነስቶ መቼም በቅኔ ትምህርት ቤት ያለፍኩ የመጽሐፍት መምህር እንዲህ ቢል ዝም ብለህ ራስህን ትዝብት ላይ መጣል ነው እና ራስህንም አታስገምት። ለማንኛውም ግን ስለ ሕይወት ቃል የምታወራኝ ከሆነ መጽሐፍ ቅዱስ ወብነ ምስዋዕ ነው የሚለው፣ ታቦት የሚለውም የተለያየ ትርጉም ነው ያለው በግዕዙም በአማርኛውም በእንግሊዝኛውም ጭምር ብታመጣው Ark of the Covenant የሚል አታገኝም። Altar ነው። ስለዚህ በሶስቱም እስኪ እንፈልገው እንየው እስኪ ዕብራውያን 13:10ን አውጥተን Ark of the Covenant የሚል ካለ፣ ታቦት የሚል ካለ እኔ እቀጣለሁ። በሶስቱም በእንግሊዝኛውም በምን። ስለዚህ አትድከም፣ ጊዜህን waste አታድርግ እባክህ ለማለት
እሱን አሳያለሁ። በትዕግስት የምናወራህ ማለት ነው። እሺ፣ በትዕግስት የምናወራህ እድል ላለመስጠት ነው። እድል ላለመስጠት ማለት ይሄ እንደው እንድትወጣ ምናምን እድል ላለመስጠት ነው እና ቁጭ ብለህ በትክክል እንድናወራ ስለፈለግኩ ነው። ችግር የለውም። አትድከምን በለኝ፣ ድከምን በለኝ፣ እሱን ተወውና ይኸው አንደኛ ቆሮንጦስን አንብልኝ። መጽሐፍ ቅዱስ ይዘሃል? አሁን በቃ አንደኛ ቆሮንጦስ ላይ ነው ማወራህ። ወብነ መሰዊያ ያለን የሚለውም የዕብራውያንን አላወራውክም። አሁን እያወራውክ ያለሁት የትኛውን ነው? የቆሮንጦሱ ነው። ስለዚህ አንደኛ ቆሮንጦስ እስቲ ያውጣልን፣ አንብልን። አንደኛ ቆሮንጦስ 10 አውጣልን እስቲ።
አውርተነው ነበር። እሺ ከቁጥር ስንት ነው?
ባለፈው አሁን እዚህ 600 ሰዎች አሉ። 600ዎቹ ባለፈው
የቁጥር ስንት ላውጣልህ ወዳጄ?
እሺ፣ አንደኛ ቁጥር 10 21 ጀምሮ አንብልኝ። 21ን አንብልኝ እስኪ።
Okay፣ 10:21 ነው ያልከኝ? እሺ በየትኛው ላንብብልህ? በአማርኛው ላንብብልህ አይደል? በዛ ነው የምትረዳው። Okay፣ እንደዚህ ይላል፣ የጌታን ጽዋና የአጋንንትን ጽዋ ልትጠጡ አትችሉም አለ። ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም። ወይስ ጌታን እናስቀናውን? እኛስ ከእርሱ ይልቅ እንበረታለንን? ይላል። የጌታ ጽዋ የተባለው ማን ነው? ለአንተ ጥያቄ አለኝ። የጌታ ማዕድ የተባለው ማን ነው?
እኔን ትጠይቀኛለህ።
ጥያቄ አለኝ ለአንተ።
እኔን ትጠይቀኛለህ። እኔን ትጠይቀኛለህ። አሁን የጠየቅኩህን sorry፣ አንዴ፣ አሁን የጠየቅኩህ አንደኛ ቆሮንቶስ 10:21ን አንብልኝ።
ኩሉ እኮ አልሰማኸኝም እንዴ?
እሺ፣ እኔ ላነበውና ልቀጥል። የጌታ ጽዋና የአጋንንት ጽዋ ልትጠጡ አትችሉም ካለ በኋላ ከጌታ ማዕድና ከአጋንንት ማዕድ
አልሰማኸኝም? ሳነበው አልሰማኸኝም? ሳነበው አንብበው ብለኸኝ አነበብኩልህ አይደል?
ይኸው እኔ የኔ ይሰማሃል አይደለ? ይኸው እኔ እያነበብኩልህ ነው።
አይ ለምን መድገም አስፈለገ ብዬ ነው እንጂ።
ምን አለ? አይ ጥያቄ ላቀርብልህ ስለሆነ
Okay፣ የኔን ጥያቄ ልትመልሰው አትችልም ማለት ነው።
እም?
የኔን ጥያቄ አትመልሰውም ማለት ጽዋ የተባለ የጌታ ጽዋና ማዕድ የተባለው ማን ነው እያልኩ ነው።
እዚህ ክፍል ላይ ለምን ነበር ያመጣው? ልጠይቅህ ነው አይደል? ስለዚህ ልጠይቅህ አይ እኔ የሚያነብልኝ
አንብበው አልከኝ፣ ስላልገባኝ እየጠየቅኩ ነው። የጌታ ጽዋና ማዕድ የተባለው ማን ነው እያልኩ ነው።
የሚያነብልኝ ጠፍቶ አይደለም by the way። እሺ፣ የሚያነብልኝ ጠፍቶ ሳይሆን እዚህ ጋር ያመጣሁ አንብበው ያልኩ ልጠይቅህ ስለሆነ ነው። እሺ።
እንዴ እኔ የሆነ አንብቤ እኔን ትጠይቀኛለህ? እኔ እኮ ስላልገባኝ ነው። ካነበብኩት በኋላ አልገባኝም እኮ ካነበብኩት በኋላ ስላልገባኝ ነው የጠየቅኩህ።
አንብበኸው ልጠይቅህ ነው አይ አይደለም፣ እኔ ጥያቄ ላቅርብና ከዛን ትጠይቃለህ። እሺ፣ አሁን 21 ላይ እንዲህ ይላል የጌታን ጽዋና
ለሶስተኛ ጊዜ ልድገመው። የጌታ ጽዋና ማዕድ የተባለው ማን ነው?
አይደለም ጥያቄን ላቅርብልህ። ቆይ አንዴ። እሺ ላቅርብልህ አንዴ።
Okay በቃ መልስ ከሌለ mute ላድርግሽ።
ምንም ብትል አናስወርድህም። እሺ፣ የጌታን ጽዋና የአጋንንትን ጽዋ ልትጠጡ አትችሉም ካለ በኋላ ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም አለ። የጌታ ማዕድ የተባለው ምንድን ነው?
እንዴ እኔ የጠየቅኩህ መልሰህ ትጠይቀኛለህ እንዴ? እንዴት አይነት አስቂኝ ሰው ነህ ወዳጄ።
ማለት ኦ አታውቀውም?
እኔ የጠየቅኩህን ጥያቄ መልሰህ ትጠይቀኛለህ እንዴ? የጌታ ማዕድ የተባለው ማን ነው ብዬ እለዋለሁ፣ መልሶ ይጠይቀኛል። እየቀለድክ መሆን አለበት ወንድሜ። ጊዜ ወይ የማታውቀው ከሆነ ወደ ሌላ ጥያቄ ልለፍ፣ ጥያቄ ስላለኝ ሌላ ሁለተኛ ጥያቄ ስላለኝ
አይ no no፣ እኔ እሺ፣ እኔ አላውቀውም፣ ንገረኝ።
ሌላ ጥያቄ ልጠይቅህ።
እኔ ይኸው የጌታ ማዕድ ምን እንደሆነ አላውቀውም፣ ንገረኝ።
እኔ እኮ ነኝ የጠየቅኩ። ለምን የኔን ጥያቄ አትመልስም? መጀመሪያ እኔ ጠየቅኩ፣ መልሰህ የኔን ጥያቄ ጠየቅከኝ።
አላውቀውም።
ለምንድን ነው እኔ ያልገባኝ። ግልጽ አልሆነልኝም።
የጌታ ማዕድ ይኸው መለስኩልህ። የጌታ ማዕድ ምን እንደሆነ አላውቀውም። አንተ መልስልኝ፣ አስረዳኝ እስኪ።
እንዴ ባውቀውማ ጠይቀህ ነበር እንዴ?
አዎ፣ አንተም አታውቀውም?
አዎ እንዴ ስላልገባኝ እኮ ነው የጠየቅኩ።
እሺ እሺ፣ ይኸው እሺ፣ ላስረዳ።
አንተ አስረዳኝ። እሺ።
Green screen ላሳይህ፣ እንደውም በ green screen ላሳይህ የጌታ ማዕድ ምን እንደሆነ ላሳይህ። ቆይ አንዴ። እሺ፣ effect ነው፣ effect green screen። እሺ፣ እንዴት ላድርገው? ትልቁ ላይ ልሆነ እኔ ይቅርታ። ማዕድ የሚለውን አንበው።
የምንድን ትርጉም ነው ይሄ? የምን ትርጉም ነው?
አንበውና የምን ትርጉም እንደሆነ እነግርሃለሁ። መጀመሪያ ግን አንብላቸው፣ እኔ ዞር ስላልኩ ማለት ነው።
አይ እንዴ ምናልባት የሌላ ትርጉም ቢሆንስ ምን?
አይ የመጽሐፍ ቅዱስ ማህበር ያሳተመው፣ አንተ እጅ ላይ ያለውን መጽሐፍ ቅዱስ ያሳተመው ማህበር ጴንጤውም ኦርቶዶክሱም ካቶሊኩም እ?
የለኝም። እኔ እንደዛ ብዬ የለኝም እንደዛ አይነትን ማስረጃ። ለማንኛውም ላንብብልህ፣ ችግር የለውም። ማዕድ
አይ እኔ ነኝ ያለኝ፣ እኔ ነኝ ያለኝ፣ አንተማ የለህም። ይኸው እኔ ያለኝ አንብበው።
ከመጽሐፍ ቅዱስ ውጭ የሆነ ነገር ብዙ አልቀበልም፣ ዝም ብሎ ተረት ስለሚሆን ግን ላንብብልህ ከፈለክ። ብዙ ጊዜ አንብብ ትላለህ፣ የንባብ ጥረት። እሺ፣ የምግብ ጠረጴዛ ይላል። ማዕድን ማገልገል ማለት ለድሆች እርዳታ ማካፈል ማለት ነው ይላል። ቅዱስ ቁርባን የሚሰናዳበት የጌታ ማዕድ ይባላል ይላል።
ስንት ላይ ጠቀሰ ጥቅሱ?
ልቀጥል ማዕጠንት የሚለውን የዕጣን ማጠኛ ይላል። ጥና ዕጣን መሰዊያ ይላል።
አይ ማዕጠንትን ቶ ማዕጠንት አይደለም። የጌታ ማዕድ ይባላል ያለው እዚህ ጋር ምንን ነው? ቅዱስ ቁርባን የሚሰናዳበትን።
ጸሐፊ ወንድሜ የአለቃ ኪዳነ ወልድ ክፍሌ ነው።
አይደለም፣ ነገርኩህ እኮ የመጽሐፍ ቅዱስ ማህበር መጽሐፍ ቅዱስ እጅ ላይ ይዘህ የለ?
የኪዳነ ወልድ ክፍሌ መጽሐፍ እኮ ዝም ብሎ ነው፣ ያው ዝም ብሎ የግለሰብ መጽሐፍ
ቆይ አንዴ። የአለቃ ኪዳነ ወልድ አላልኩም ወንድሜ። ኧረ
አይ ከላይ የሚገልጽ የለም ብዬ ነው እኮ፣ ከላይ የሚገልጽ ነገር የለም።
እንትኑ ላሳየህ፣ cover ኡ ላሳየህ።
አይ cover ኡ መጽሐፍ ቅዱስ ነው፣ የመጽሐፍ ቅዱስ ነው ወይስ ምንድን ነው?
የመጽሐፍ ቅዱስ ማህበር ይኸውልህ፣ መጽሐፍ ቅዱስ እጅ ላይ አለ አይደለ? እጅ ላይ አለ። ቆይ ላሳየህ ቆይ ላሳየህ።
መጽሐፍ ቅዱስ አለኝ። ምን እጄ ላይ አይምሮ ላይ ሁሉ እኮ እሱ ነው ያለው፣ ሌላ የለም ወንድሜ። ተረት የለን የአይምሮ ላይ።
ቆይ ላሳየህ። እሺ አንዴ። እሺ።
እርግጠኛ ነኝ መጽሐፍ ቅዱስ ልታመጣ መሆን አለበት የሄድከው። መቼም ሌላ የተረት መጽሐፍ እንደማይሆን ተስፋ አደርጋለሁ። እሺ።
እሺ፣ ምንም በል ችግር የለም። እሺ።
ቀጥል ቀጥል ወንድማችን። እስኪ መጽሐፍ ቅዱስን ብታነብልን ግን ደስ ይለኛል። አሁን ጥሩ ጀምረን ነበር፣ አሁን ወደ ሌላ ሄድክብኝ እንጂ።
እሺ።
እንትን ውጣ ናቲ፣ አንዴ ከ green screen ውጣ፣ ከ green screen ውጣ።
ለምን? ቆይ እንደዚህ ይታያል ብዬ ነው። እዚህ ጋር ምን ይላል ይሄ?
አይታየኝም ለእኔ ወንድሜ።
መጽሐፍ ቅዱስን ስትገልጥ የመጀመሪያው ገጽ ላይ የኢትዮጵያ መጽሐፍ ቅዱስ ማህበር ይላል።
አይታይም፣ አይነበበኝም፣ በእውነት አይነበበኝም። ምን እንደሚል አይነበበኝም።
አንተ ጋር ያለው መጽሐፍ ቅዱስ አንተ ጋር መጽሐፍ
ወይ አንተ አንብብልኝ፣ ችግር የለውም።
ናቱ አንዴ mirror አድርግለት።
መጽሐፍ ቅዱስ ከሆነ አንተ አንብብልኝ።
ናቱ mirror አድርግለት፣ አንዴ Mirror አድርግለት እንዲያነበው፣ mirror አድርግለት እንዲያነበው።
መጽሐፍ ቅዱስ አለ። እሺ።
መጽሐፍ ቅዱስ ከሆነ እኮ አንተ ብታነብልኝ ያው እኔ በደንብ ስለምረዳው ስለማውቀው ያው ውሸትም ከሆነ እዚሁ ይዛለሁ።
ቆይ ቆይ ችግር የለውም። መጽሐፍ ቅዱስ አለህ አንተ?
አለኝ እንዴ ታዲያ።
የመጀመሪያው ገጽ ላይ ማን ያሳተመው መጽሐፍ ቅዱስን?
አይ እሱማ የተለያየ አለ። አሁን ለምሳሌ በ2000 የታተመው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ዝም ብሎ የሰው ግለሰብ ፍልስፍና የገባበት ነው።
የኢትዮጵያ ኦርቶዶክስ
አሁን ያንን እኔ እንደ መጽሐፍ ቅዱስ አልቆጥረውም እውነት ለመናገር፣ ምክንያቱም የእግዚአብሔርን ቃል ተሰርዞ የግለሰብ አመለካከት ስለገባበት ብዬ አምናለሁ።
በስርዓት ይኸውልህ በስርዓት አውራ። እሺ? ቤቴ መተህ
የእኔ እምነት ነው።
አንዴ ቤቴ መተህ የማይሆን ወሬ አታውራ።
እነ ዶክተር ያረጋል አበጋዝም by the way እንደዚህ ያምናሉ። እኔ ብቻ አይደለሁም። ብዙ ሊቃውንትም የማይስማሙበት ነው የኢትዮጵያ።
ቶ በቃ እሱን ቶ አያምኑም፣ ግን ቶ ችግር የለውም። አሁን የጠየኩት ጥያቄ መጽሐፍ ቅዱስ አሁን አንተ እጅ ላይ ያለው 66ቱን መጽሐፍ ቅዱስ በማ ማህበር ነው የታተመው?
ያደርግልኛል? አሁን እኔ እኮ አልገባኝ ያለው አሁን ማህበር ዝክር ምናምን ምን ይጠቅመኛል? ለምን ስለ መጽሐፍ ቅዱስ ጥሩ ርዕስ እያነበብክልኝ እያነበብን አሁን ወደ ሌላ መሄዱ ምን አስፈለገ?
ያሳተመው ማን ነው? መጽሐፍ ቅዱስ እሺ፣ ይኸው በቃ ጥሩ።
ለምን በመጽሐፍ ቅዱስ ተመርኩዘን አናወራም? ወንድሜ?
የመጽሐፍ ቅዱስ ማህበር ያሳተመው ይኸው የመጽሐፍ ቅዱስ መዝገበ ቃላት ነው። የሰው መዝገበ ቃላት ሁሉ አይደለም፣ የግለሰብ አይደለም።
ምንም ምን ያደርግልኛል?
ይኸው
ከመጽሐፍ ቅዱስ ውጭ ከሆነ by the way ለእኔ ምንም እርባና የሌለው ነው። መጽሐፍ ቅዱስ ጋር እስካልተጣረሰ ድረስ ብቻ ነው የምቀበለው እያመዛዘንኩ እንጂ እንደ ትክክለኛ source ወይም ደግሞ እንደ መጽሐፍ ቅዱስ አድርጌ አልቀበለውም። ምንድን ነው አሁን ለምን ከርዕስ ወጣን? ለምን ከመጽሐፍ ቅዱስ ወጣን? ጥሩ እያነበብክ ጀምረን እንደገና ወደ ተመልሰህ ወደ ተረት ትሄዳለህ።
አንደኛ ሚልኪያስን አውጣልኝ።
ኧረ ተው እንደሱ ነው ያልኩ። ጥሩ አሁን ይሄ ነው ልጅ ማለት። አንደኛ ሚልኪያስ ስንት?
እሺ፣ አንደኛ ሚልኪያስ ምዕራፍ 1 12ን አንብልኝ።
ጠያቂም ሆነ ወደ ሌላ ተረትም ሄደህ እኔ እኮ አሁን አልጠየቅኩም፣ አንተ ነው የምትጠይቀውና ጠያቂም ሆነ
እሺ፣ ከዚህ በኋላ የመጨረሻ እድል ነው እሺ የምሰጥህ።
ወደ ተረትም ሄደህ እንዴት ይሆናል ለማለት ነው። አንደኛ ሚልኪያስ ስንት ስንት?
እሺ፣ mute አድርጌሃለሁ። አንዴ green screen ኑን ላጥፈው። እሺ፣ እዚህ መተህ አፈ እንድታላቅቅ አንፈልግም። እሺ፣ መልስ ስለሌለህ የፈለግከውን ተናግረህ እንድናስወጣህ ነው። አይ ነው አላማህ ገብቶኛል ማለት ነው። እሺ፣ ስለዚህ በትክክል የምትጠየቀውን
ኧረ እባክህ ስንተኛ አንደኛ ሚልኪያስ ስንት እያልኩ እኮ ነው።
በትክክል የምትጠየቀውን መልስ። ከዛ በፊት ግን ቆይ ቆይ፣
አንተ እኮ ነህ ጠያቂ ሆነህ እንደገና ወደ ተረት መጽሐፍ እየሄድክብኝ
አንዴ አንዴ፣ የተረት መጽሐፍ ይላል እንዴ? የት ታውቃለህ የተረት መጽሐፍ?
ዘይ ነው ብዬ እኮ ነው። ጠያቂ ሆነህ እንደዚህ
አንዴ ተረጋጋ፣ mute አድርገው። እሺ፣ ስለዚህ በትክክል በስነ ስርዓት ማውራት አለብህ። በትክክል ይሄ ሌላ ወሬ ሌላ ንግግር ምናምን አያስፈልግም። እሺ፣ እንዲህ ራሴ ቤት መተህ በፍቅር በትህትና እናውራ ስላለን እንትን ትላለህ እንዴ? ትቀልዳለህ እንዴ? እንዴ የምትቀበለው መጽሐፍ ቅዱስ 66 ነው 81ዱን ነው? መጀመሪያ
እኔ 81ዱን ነው የምቀበለው።
ማን ነው 81 ነው ያለ?
እንዴ ምን አሁንም እኮ ወደ ሌላ ጉዳይ እየሄድክ ነው ወንድሜ።
ማን ነው 81 ያለ?
ለምንድን ነው ስለ
ከመጽሐፍ ቅዱስ ውጭ አትቀበልም ማለት
ታቦት ነው አይደል? አሁን ስለ መጽሐፍ ቅዱስ ለምን ሄድን? የተነሳ
ማን ነው 81 ያለ? መጀመሪያ ንገረኝ።
ለስልጣነ ክህነቴ ክብር ይኖርህ። At least mute አታርገኝ።
ምን የምን ስልጣን ክህነት?
Mute ማድረግ መሸነፍ ነው ብዬ ነው።
የምን ክህነት ያለ? የምን ክህነት ያለ?
Mute የምታደርግ ከሆነ አንደኛ ከርዕስ ወጥተሃል፣ ሁለተኛ ተረት ጀምረሃል፣ ሶስተኛ mute ማድረግ ጀምረሃል እና
እሺ እደግምሃለሁ። Mute ጭራሽ
አይ በቃ የምትፈራ ከሆነ አንተ mute የምታደርገኝ ከሆነ ፈርተሃል፣ መልስ የለህም፣ እኔ ልውጣልህ።
በትክክል ከመለስክ አሁንም በትክክል እድል እንሰጥሃለን።
ክህነቴም ክብር ከሌለ እወጣለሁ፣ ራሴን አስከብራለሁ ማለት ነው።
የምን ስልጣነ ምን የምታውቀውና ነው ስልጣነ ክህነት?
ድሮም ይኸው ነው፣ ሌላ ምንም ሊያደርግ አይችልም።
ራሱ ነው የወረደው። ባትወርድ አሪፍ ነበረ። 81 81 እንኳን እሺ ሰላም በሉን። Okay እንትን ስልጣነ ክህነቴን ይላል እንዴ ቀልደኛ። በትክክል የምታወራ ከሆነ ግባ። በትክክል የምታወራ ከሆነ ይሄ ሌላ ንግግር ምናምን አንፈልግም። እሺ አይ ነው መጀመሪያም እንደዚህ act ያደረግከው ሲጀመር እንትን ለማለት ነው። ይሄ ሰውዬ ልብ ብላችሁ ስሙ የላችሁ የመጽሐፍ ቅዱስ ማህበር ያሳተመውን መዝገበ ቃላት አይቀበልም። የማንንም መዝገበ ቃላት አይቀበልም። ትርጉም አይቀበልም። የአባቶችን እንትን አይቀበልም። ስለዚህ ከእንደዚህ አይነት ሰው ጋር ከሞተ ይሄ የሞተ ሰው ነው by the way ራሱ። እሺ ድል በድል okay፣ አላየሁትም ነበር። Wait, sorry። ማን የትኛውንም አይቀበልም። አውቀን ነው በትዕግስት እንትን ያለው። ስለዚህ እንደዚህ አንደኛ እንደዚህ አይነት ኦርቶዶክስ የለም። አንደኛ እንኳን አይደለም እንደዚህ አይነት ኦርቶዶክስ እንዲህ አይነት ጴንጤ ራሱ የለም፣ በነገራችን ላይ ማለት ነው። እሺ እንዲህ አይነት ጴንጤ እንኳን የለም። እንዲ ሰላም በሉን አዳምሻ ድሉ።
ናትዬ እንደምን አለ? ሰላም ነው ወይ? እንደምን አላችሁ? ሁላችሁንም እንደምን አላችሁ? Long time ጠፍተሃል።
እንዲህ አዳምሻ በጣም እንዴት ነህ?
እግዚአብሔር የተመሰገነ ይሁን። ሰላም ሰላም ነው።
አለው አለው።
ርዕስ ታቦት ነው ርዕስ ወይስ እንትን ብለው ነው?
ያ
ሰላም ብያለሁ። ዲያቆን ናቲ እንዴት ናችሁ? ሰላም ብያለሁ ሁላችሁ።
እንዴት ነህ?
አለሁ መድኔ ይመስገን፣ እግዚአብሔር የተመሰገነ ይሁን። እኔ ዲያቆን ይቅርታ አድርግልኝ፣ በጣም ጨቀጨኩ አስገባኝ ብዬ ነው።
ወይ አላየሁም። አሁን comment ላይ አይቼ ነው ራሱ።
አዎ፣ አይ እውነት ነው። አይ እንዴ አዳር ሲጀመር እንዲህ አይነት ሰው እኮ ማስገባት አያስፈልግም።
ችግር አለብኝ comment።
አሁን ይሄ ምንስ እንትን ኑሮት ልታወራው ገብተዋል አይደለም? ምንም ነገር የለም። ሲጀመር ከመጽሐፍ ቅዱስም ብታወራው ሊያወራ አይፈልግም። እሱ ዋናው የሚፈልገው ነገር ምንድን ነው? የቤተ ክርስቲያን ልጆችን ማቃለል ነው የሚፈልገው። እንደ ሰንበት ተማሪ እየቆጠረ ምንም አታውቁም አይነት ነገር ማጣጣል ነው የፈለገው። እና ይሄ ካድሬ ታውቃለህ አይደል? ይሄ የፖለቲካ ካድሬ የሚባል የህዝብ ግንኙነት የሚባል አለ። እና ዋናው መስፈርቱ ምን እንደሆን ታውቃለህ? እዚህ በፖለቲካ የእንትን አደረጃጀት ውስጥ የህዝብ ግንኙነት የሚባል ያልተማረ ሰው ነው፣ ደደብ ሰው ነው የሚመረጥ። ምንም በቃ ማያውቅ ሰው ማለት ነው። ሸም የሌለው ሰው ዝም ብሎ እንደፈለገ የሚናገር ማለት ነው። እና ይህ ሰውዬ በሃይማኖት ውስጥ የተሾመ ካድሬ ነው። ምንም የሚያውቀው ነገር የለም። ደግሞ ክህነት አለኝ ይላል። ይሄ ሙስጠምጢማ ምን ጌታ አባቱ ያመጣው ነው። በጌታ በኢየሱስ ስም ጌታን ይቅርታ ይደረግ። እንግዲህ ለዚህ አይ ናቲ በቃ በጣም ዲያቆን በጣም መታገስ አይደለም ይሄ በጣም በቃ የመጨረሻ ነው የምልህ፣ በቃ የመጨረሻ ነው የምልህ፣ በቃ ምንም የሚያውቀው ነገር የለም። እና ስንት የምንማርበትን ነገር እንደዚህ አይነት ሰው እያስገብተህ አንደኛ ቤተክርስቲያንን እንደፈለገ እየተናገረ፣ ሁለተኛ እናንተን ክብር አልሰጥ ብሎ የሚያናግርን ሰውዬ እንትን አትስጡት። ይህ ለመፈመስ የሚመጣ ይሄ ዝም ብሎ የማያውቅ ካድሬ ነው። ጌታ ምስክሬ ነው። እና ናቲሻ በጣም ይቅርታ ይደረግልኝ። ዝም ብለህ ትምህርትን አስተምር። እንደዚህ አይነት ይሄ ሙስጠምጢማ ምን አባቱ ስና
እሺ። እሺ። ብርሃን ብርሃን ለኩሉ ዓለም።
ናቲ ናቲ ሰላም ብያለሁ። ሁላችሁንም እንዴት ናችሁ?
አለን። ክብሩ ይስፋ። እንዴት ነህ? ከየት ቤተ እምነት ነህ?
እግዚአብሔር የተመሰገነ ይሁን። ቤተ እምነቴ ከሙሉ ወንጌል ነው ወንድምዬ።
Okay እሺ ጥሩ። ርዕሳችን ታቦት ላይ ነው። Actually comment ላይ ስለ ታቦት እናውራ ብለህ ነበረ የጠየከኝ። ስለዚህ ጥያቄ ላቅርብልህ እና በተቻለ አቅም ግን ለመደማመጥ ሞክር። እሺ፣ ታች ያሉት እንዲረበሹ ስለማንፈልግ ማለት ነው እና መማር አለባቸው። ለዛ ነው። ጥያቄ ምንድን ነው? የእናንተ እምነት ወይ ደግሞ ይኸው የአንተ እምነት ሐዋርያት እንዳላቸው እምነት ነው?
መልካም። የኔ እምነት በኢየሱስ ክርስቶስ እና መጽሐፍ ቅዱስ እንደሚል ነው ናትዬ።
እኮ ሐዋርያት እንዳላቸው እምነት ነው።
አዎ።
ሐዋርያት እንዳላቸው እምነት ነው የምታምነው?
ልክ ነው፣ ልክ ነው።
እሺ፣ መጽሐፍ ቅዱስ ይዛል?
ይዣለሁ ናቲ።
እሺ፣ አውጥተህ መከታተል ትችላለህ። እኔ ላንብልህ። እሺ።
Okay። መጀመሪያ እንዴት ሀሳብ ልናገር ነው።
ቆይ ትሰጣለህ። አይ አሁን ለተጠየቀው መልስ
አይ ለእንትኑ ነው፣ ለእንትኑ ነው። አሁን አንተ እኔም ሀሳብ እንድሰጥ አንተም ሀሳብ እንድትሰጥ እንጂ አንተ ብቻ በመራኸኝ እንዳይሆን ብዬ ነው።
ትሰጣለህ። ትሰጣለህ። ችግር የለውም። ሀሳብ ትሰጣለህ።
በቃ Okay፣ ቀጥል።
እሺ፣ ምን ብያለሁ? ይኸው ሃይማኖቴ ወይ ደግሞ እምነታችን እምነቴ ሐዋርያት እንዳላቸው እምነት ነው ብለኸኛል አደለ?
በመጽሐፍ ቅዱስ ነው። መጽሐፍ ቅዱስ ሐዋርያት ያመኑትን በመጽሐፍ በመጽሐፍ ቅዱስ አዎ።
አዎ፣ ጎበዝ። ጎበዝ። ዕብራውያን 13:10 ላይ ሐዋርያው ቅዱስ ጳውሎስ ሐዋርያት መሰዊያ እንዳላቸው ይናገራል። መሰዊያ ያላችሁ እናንተ?
መልካም። ዕብራውያን 13:10 ላይ፣ በነገራችን ላይ የዕብራውያን ጸሐፊ exact ጳውሎስ ነው የሚል ማደማደሚያ መድረስህን በኋላ ትነግረኛለህ።
እሱ ላይ አይደለም።
ግን 13:10 ላይ የሚናገረውን ከአውዱ ጋር ጀምረን ብናወራው ይሻላል አይደል?
አይ የእኔ ጥያቄን ሰምተኸዋል?
አዎ ሰምቻለሁ እንጂ ጳውሎስ ምን ይላል? ማን ነው የዕብራውያን ጸሐፊ ምን ይላል? ዕብራውያን 13:10 ላይ
መሰዊያ አለን አለ።
መሰዊያ አለን የሚለውን ነው የጠየቅኝ።
ቆይ፣ መሰዊያ ነበረን ሳይሆን ያለው መሰዊያ አለን አለ።
አለን ያለው።
አዎ፣ እናንተ አንተ ወይም አንተ ያለህበት ቤተ እምነትም ሊሆን ይችላል መሰዊያ አላችሁ?
መልካም። ከዚህ ላይ እማወራው ቤተ ክርስቲያኗ ወክላ
አይ አላችሁ ወይስ የላችሁ? መጀመሪያ ከዛ ወደ ማብራራቱ ትሄዳለህ።
የምን መሰዊያ?
መሰዊያ የምትሉት አላችሁ?
የምን መሰዊያ? መሰዊያችንን ስንል እኛ የምንለውን ልንገርህ። መልካም፣ እንግዲህ ጌታችንና መድኃኒታችን ኢየሱስ ክርስቶስ መስዋዕት ሆኖ የቀረበልን ሆነ።
አይ ቆይ ይቅርታና ብርሃን አልመለስክልኝም። አለ ወይ የለንም ብለህ ነው የምትጀምረው። ለምን ጥያቄው ሐዋርያው ቅዱስ ጳውሎስ
Material የሆነ መሰዊያ የለንም።
እ?
Material የሆነ መሰዊያ የለንም።
Material የሆነ መሰዊያ የላችሁም።
አዎ።
እሺ፣ ሐዋርያው ቅዱስ ጳውሎስ ግን መሰዊያ አለን ነው የሚለው።
Thank you። ስለዚህ ሐዋርያው ቅዱስ ጳውሎስ መሰዊያ አለን የሚለውን አውዱ ጋር ብንነጋገር አይሻልም?
አይደለም። ሐዋርያው ቅዱስ ጳውሎስ መሰዊያ አለን። Okay፣ ስለ አንድ መሰዊያ ነው የሚያወራው። ያ መሰዊያ አለን ያለው እናንተ ጋር የለም ማለት ነው።
አይ፣ ሐዋርያው ቅዱስ ጳውሎስ መሰዊያ አለን ሲል material ኡን ሳይሆን የከንፈራችን መስዋዕት አለ፣ ምስጋና የምናቀርብበት። ይህ ምስጋና የሚቀርብበት ደግሞ ከልባችን ስለሆነ ራሳችን ሰውነታችን
ስለ መስዋዕት አይደለም፣ ስለ መስዋዕት አይደለም፣ ስለ መሰዊያ።
መስዋዕት መሰዊያ አሁን መስዋዕት መቅረብ አለበት አይደል? መሰዊያ ሲኖር
እ? እ?
ድምፅ ነገር አለ ከአንተ ጋር ነው።
የሆነ ድምፅ እኔ መረብሾኝ ነው። ምንድን ነው ያልከኝ?
መልካም፣ አውዱን ላንብብልህና
አይደለም፣ መጀመሪያ ቆይ ወደ አውዱ እንሄዳለን። ምን ሲቀርብ ነው ያልከኝ? ለምሳሌ ስለ መስዋዕት አይደለም ያልኩ አልኩ። መሰዊያ አለን አለ። እሱ መሰዊያ እናንተ ጋር የለም አለ ስለ የለም አልከኝ አይደለ?
መሰዊያ ልክ በኦሪት የነበረው ከግራር እንጨት የተሰራው መሰዊያ የለንም።
ሐዋርያው ቅዱስ ጳውሎስ እዚህ ጋር መሰዊያ ያለው ምንድን ነው?
Thank you። አሁን ልሄድ። ሐዋርያው ቅዱስ ጳውሎስ ከዚህ ላይ መሰዊያ ያለው ከምዕራፍ ዕብራውያን ምዕራፍ 13 ከቁጥር 9 ጀምረን ወይም 8 ጀምረን ብናነበው ደስ ይለኛል። ላንብበው።
አንብበው።
Thank you። ከ6 ልጀምር። ጌታ ይረዳኛልና አልፈራም፣ ሰው ምን ያደርግልኛል እንላለን። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው፣ በእምነታቸው ምሰሏቸው። ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለም ያው ነውና ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ። ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል፣ ይችን ያዝልኝ፣ አይደለም። በዚህ የሚሰሩባት አልተጠቀሙምና። በዚህ የሚሰሩባት አልተጠቀሙምና። እነማን? አሮን ሊቀ ካህኑና የአሮን ልጆች ካህናቶች። መሰዊያ አለን። ይችንን ያዝልኝ በደንብ አድርገህ። ከእርሱም ሊበሉ ድንኳኒቱን የሚያገለግሉበት የላቸውም። ማን ነው መብት የሚያገለግሉ መብት የላቸውም፣ መብት የላቸውም፣ አይበሉም። እነዚህ እነማን? እነ አሮን ሊቀ ካህኑና ካህናቶች።
ያ አሁን ያዝልኝ ስላልከኝ ቆይ ይኸው አነበብኩ አይደል? አሁን 10 ላይ መሰዊያ አለን ካለ በኋላ አሁን ከመሰዊያው የሚበላ ነገር አለ ማለት ነው። ምን አለ? እርሱም ሊበሉ፣ አዎ፣ ድንኳኒቱን የሚያገለግሉ ማለት ደግሞ አዎ፣ እነዛ ድንኳኒቱን
እነዚያ አይበሉም አለን።
ሊበሉ መብት የላቸውም።
ከዚያ ቀጠለና
ስለዚህ ይህ ቆይ ቆይ ጥያቄ ላቅርብ እዚህ ጋር። ይኸው ከላይ ጀምሮ ይነበብልሃል፣ ያዘው ብለኛል፣ ይዤ እልሃለሁ። እሺ፣ ስለዚህ ከዚህ የሚበላ ነገር የሚገኝበት መሰዊያ ምንድን ነው? የሚበላ ነገር አይደል?
Thank you.
ዕብራውያን እንደዛ ነው የሚለው።
Thank you። የሚበላ ነገር ምንድን ነው ነው? የዚህ ላይ መስዋዕት መሰዊያ አለ።
ምንድን ነው ሳይሆን አይ ጥያቄውን ቆይ ላስተካክል።
በዚህ
ትክክል እኮ እንደዛ አይደለም ያልኩ ማለት ነው።
አስተካክለዋ።
የሚበላ ነገር ይሄ የሚበላው ምንድን ነው ሳይሆን ከዚህ ከመሰዊያው የሚበላ ነገር አለ ማለት ነው አይደለ? የምንበላው ነገር አለ ወይ ደግሞ ይኸው የሚበሉት ነገር አለ። ግን ለማን አልተፈቀደም?
አለ አለ ግን አለ።
ለማን አልተፈቀደም? ያ የሚበላው ነገር ለድንኳኒቱ አገልጋዮች አልተፈቀደም። ስለዚህ ይሄ መሰዊያ ምንድን ነው?
Thank you። ይህን መሰዊያ ምን አለን? ይህ መሰዊያ እንግዲህ የዕብራውያን ጸሐፊ ከኦሪቱ እያነጻጸረ እየነገረ ነው። 11 ቃል እቀጥልልህ። ሊቀ ካህናት ስለ ኃጢአት ልክ ነው እኮ እሱ ጋር የተያያዘ
አይደለም። አሁን አይደለም። አሁን ስለ ሊቀ ካህናቱ አላወራሁክም። እኔ የጠየኩ ይህ መሰዊያ አለን ያለው ሐዋርያው ቅዱስ ጳውሎስ ምንድን ነው?
በጣም ጥሩ። ይህ መሰዊያ አለን ያለው ጳውሎስ መስዋዕት የምናቀርብበት መሰዊያ አለን እያለን ነው።
ምን አልከኝ?
ልድገምልህ በደንብ አድርጌ። መስዋዕት የምናቀርብበት መሰዊያ አለን እያለን ነው።
እኮ ምንድን ነው እሱ መሰዊያ?
15 ጋር ልሄድልህ፣ ቁጥር 15።
አይደለም፣ አይደለም። ምንድን ነው ንገረኝ። እንደዚህ ይሄ ነው በለኝ።
አዎ፣ እና ታዲያ እሱን ልነግርህ እኮ ነው።
አይ አንተ ንገረኝና ማስረጃ ስልህ ታሳየኛለህ።
ለእግዚአብሔር ለእግዚአብሔር የምስጋናን መስዋዕት የምናቀርብበት መሰዊያ።
ምንድን ለእግዚአብሔር ምን?
Thank you። ተረጋጋ፣ ወጣት ስለሆነ ነው ወንድም አለም። 15 ላይ እንዲያውም ላንብብልህ። ለእግዚአብሔር የምስጋናን መስዋዕት ማለት ለስሙ የሚመሰክሩ የከንፈሮቻችንን ፍሬ በእርሱ ማነው እናቀርባለን ይላል።
እሺ።
እናቅርብበት ነው እንዲያውም የሚለው ቃሉ ቃል በቃል እናቅርብበት ይላል። ስለዚህ ይህ መሰዊያ
ምንድን እናቅርብበት አይልም። እናቅርብ፣ ቆይ ቆይ ቆይ፣ አንደኛ ቆይ ቆይ ቆይ፣ እናቅርብበት አይልም።
እናቅርብለት እናቅርብለት እናቅርብ
እናቅርብለት ምንድን ነው? እናቅርብለት የሚለው ምንድን ነው? የከንፈር ፍሬ እናቅርብለት አለ። የከንፈር ፍሬ እናቅርብለት ማለት እናመስግነው ማለት ነው አይደል?
ለእግዚአብሔር Thank you፣ እሱን ልልህ ነው።
አሁን እኔ የጠየቅኩ አሁን እኔ የጠየቅኩ ቆይ አንዴ።
ለእግዚአብሔር የምስጋናን መስዋዕት አዎ መሰዊያ አለን። አዳምጠኝ። መሰዊያ አለን አለ ጳውሎስ።
መሰዊያው አለን ያለው መሰዊያ ከንፈር እያለ ነው። ከንፈር አለን እያለ ነው።
Thank you። ከንፈር አለን ሳይሆን ከንፈርም አላለም፣ እዚህ ላይ ከንፈርም አላለም። ለእግዚአብሔር የምስጋናን መስዋዕት
እሱ የከንፈር፣ አዎ ማለትም አለና የከንፈር ፍሬ አለው።
ማለት
እሱ እዛው ፈታልህ። በቃ አሁን እዛ ላይ ጥያቄ የለም። ይሄው የምስጋና መስዋዕት ሲል ምን ማለት ነው?
ይህ መስዋዕት
ቆይ አንዴ፣ የምስጋና መስዋዕት ምንድን ነው ስትል እዛው ፈታልህ። ይሄው የከንፈር ፍሬ ነው አለ። አሁን ስለ ምስጋና መስዋዕት አላወራሁክም እኔ። ከላይ መሰዊያ አለን፣ ከዛም ሊበሉ ድንኳኒቱን የሚያገለግሉ መብት የላቸውም የተባለው ያ መሰዊያ ምንድን ነው?
Thank you። ያ መሰዊያ የሚገርምህ ነገር በኦሪት የነበረው መሰዊያ ያንን የሚሰውበት አሁን የለም። ነገር ግን የኛ አለን። ምን የምናቀርብበት ከዚያ ሰፈር ወጣንና ጌታችንና መድኃኒታችን ኢየሱስ ክርስቶስ ተሰቀለልን፣ ደሙን አፈሰሰልን፣ ስጋውን ቆረሰልን። ይህንን አምነን በልባችን መስዋዕት እናቀርብለታለን። ምን ብለን? እናመሰግንሃለን፣ ስለ ደምህን ስላፈሰስክልን፣ ስጋን ስለቆረስክልን እጅግ አድርገን እናመሰግንሃለን ብለን የምስጋና መስዋዕት እናቀርብለታለን። በምን? በልባችን ጽላት። ማን ይላል?
ቆይ
አንደኛ የልባችን
ስለዚህ እሺ መስዋዕቱ ምንድን ነው? ቆይ የከንፈር ፍሬ ነው ካልክ ወይ ደግሞ ምስጋና ከሆነ እንዴት ነው ድንኳኒቱን የሚያገለግሉት ምስጋና የሚበሉት? ይበላሉ እንዴ ምስጋና?
ድንኳን ከዚህ ላይ እኮ የለም።
ቆይ ቆይ ቆይ፣ ድንኳኒቱን የሚያገለግሉ ካህናቱ ናቸው አይደል?
ናትዬ፣ አሁን ደግሞ ወደ ድንኳን እንግባ እንዴ?
ቆይ አዋ ዕብራውያን 10፣ ቆይ ዕብራውያን 13 ላይ ድንኳኒቱን የሚያገለግሉ ስላለ ቆይ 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 ቆይ፣ ወደዛ ከመሄዳችን በፊት ድንኳኒቱን የሚያገለግሉ እነማን ናቸው?
Thank you። ስለዚህ ይሄንን ተማምነናል።
ወይ ደግሞ የሚበሉት ምን ነበረ? መስዋዕት ከቀረቡ በኋላ?
እሱማ የማይረባና የማይጠቅም ስለሆነ ተሻረ እኮ በቃ።
ተሽሯል። ትክክል ተሽሯል። ግን ምን ነበር የሚበሉት?
Thank you። መስዋዕት በግ ይታረዳል፣ ፍየል ይታረዳል፣ ላም ይታረዳል። እንከን አልባ የሆኑ ፍየሎች፣ በጎች እንከን አልባ የሆኑ ይታረዱና መስዋዕቱ ደግሞ ከግራር እንጨት ቁመቱ 5፣ ማነው ወርዱ 5።
መስዋዕቱ ምንድን ነው?
ቁመቱ ቆይ እንጂ 5 መስዋዕቱን ነው እኮ የምነግርህ። 5 ከፍታው ደግሞ 5 የሆነ መስዋዕት ይረባረብና በዚህ መስዋዕት መሰዊያ ላይ ቅድም እንዳልሁ እንከን አልባ የሆኑ በጎች እንከን አልባ የሆኑ በጎች፣ እንከን አልባ የሆኑ ፍየሎች፣ እንከን አልባ የሆኑ በጎች ይታረዱበት ነበረ።
ስለ መስዋዕቱ ነው የጠየኩህ፣ ስለ መሰዊያ አይደለም የጠየኩህ። መስዋዕቱ ምንድን ነው?
ከዚህ ስጋ ላይ አዳምጠኝ ወንድም አለም፣ ለምን ትቸኩላለህ?
እሺ፣ ስለዚህ
ይህ ትምህርት መስሎኝ ነው።
ቀጥል ቀጥል፣ ቶሎ በል። እሺ።
በዚህ ስጋ ላይ ሊቀ ካህኑ የአሮን ልጆች ካህናት ይበሉ ነበር ከዚህ ስጋ።
ጎበዝ።
ያ ነገር ቆይ አዳምጠኝ።
ስለዚህ
ያ ነገር አሁን ላይ ፈጽሞ አይቀርብም።
ስጋው መስዋዕት ነው አይደለም? ቆይ፣ በብሉይ ኪዳን ከሚቀርበው ከዛ ከመስዋዕቱ ነው የሚበሉት አይደል?
አዎ። አሁን እሱ ተሻረ።
አሁን ሐዋርያው ቅዱስ ጳውሎስ ቆይ በቃ ስለዚህ ከሚበሉት መሰዊያ አለ። እሺ፣ በብሉይ ኪዳን መሰዊያ አለ። ከዛን ከስጋው ደግሞ ይበላሉ ከዛ ከሚቀርበው አይደለ? አሁን ይኸው አዲስ ኪዳን ላይ ያመጣውልና ዕብራውያን ላይ ያመጣውልና አሁን እነዚህ ካህናት አሁን እንደ ድሮ የሚበሉት አይደለም፣ መብት የላቸውም ለመብላት። የሚበላ ነው አዎ፣ ግን እነሱ መብት የላቸውም እያለ ነው። እሱ ምንድን ነው? ምስጋናን ነው።
እነዚያ ሰዎች ከዚህ ከሚሰዋው ላይ ሊበሉ ምን የላቸውም? መብት የላቸውም።
መብት የላቸውም።
ለምን በለኝ።
አይ ለምን አላልኩም፣ ለምን አልልህም።
ምክንያት Thank you.
ምንድን ነው ይሄ? ይሄ መስዋዕቱ ምንድን ነው?
መብት የላቸውም ሊበሉ። ምክንያቱም ለነሱ ከዚህ በኋላ የሚቀርብ በግ፣ የሚቀርብ ፍየል መስዋዕት የለም። አበቃ፣ ከተመ።
እኮ ለእነሱ መብት የላቸውም ሲል ይሄ መስዋዕት ምንድን ነው?
ስለዚህ ሊበሉ አይችሉም።
መብት ያጡት ለመብላት መብት ያጡት ይሄ መስዋዕት ምንድን ነው ሲጀመር?
Thank you. ጌታችንና መድኃኒታችን ኢየሱስ ክርስቶስ መጣና እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ መጣና ራሱን መስዋዕት አድርጎ ለዘላለም ደሙን አፍሶ አንዴ ጨረሰና በሰማያዊቷ ድንኳን እርሱ ሊቀ ካህናችን በአብ ቀኝ ተቀመጠልን። ጨረሰ፣ አበቃ። ከዚህ በኋላ ለየትኛውም ቄስ፣ ለየትኛውም ቄስ፣ ለየትኛውም ሊቀ ካህን የሚቀርብለት በግ ወይም እ?
ስለዚህ መስዋዕቱ ስለዚህ ቆይ አንዴ አንዴ ስለዚህ መስዋዕቱ አዎ፣ አሁን ስለ በግ አላወራሁም።
ናትዬ አንድ አዳምጠኛ፣ አላዳመጥከኝም፣ እየተደማመጥን አይደለም።
አንዴ እባክህ እባክህ ብርሃን የምጠይቀህን ጥያቄ እየመለስ ስላልሆነ ነው። እሺ፣ ስለዚህ በአዲስ ኪዳን መስዋዕታችን ኢየሱስ ክርስቶስ ነው አይደለ? አይደል? Mute ነህ።
በአዲስ ኪዳን መስዋዕታችን ኢየሱስ ክርስቶስ ነው። እንዲያውም 11 ላይ ቁጥር 11 ላይ አስቀምጦታል።
በቃ በቃ አይ ችግር የለም። ኢየሱስ ክርስቶስ ነው እኛ የምናምነው። ኢየሱስ ክርስቶስ እንዴት አድርገን ነው የምንበላው? እነሱ ደግሞ እንዴት አድርገው ነው መብት ያጡት? እኛ እንዴት አድርገን ነው የምንበላው ኢየሱስ ክርስቶስ?
ተባረክ። Thank you፣ ተባረክ። እንደዚህ ያለ ጥያቄ ነው የሚጠየቀው። አየህ ምን ይላል መሰለህ ጌታችንና መድኃኒታችን ኢየሱስ ክርስቶስ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ይህንን ምን ይለዋል መሰለህ? በወልድ የሚያምን የዘላለም ሕይወት አለው፣ የማያምን ግን አሁኑን ተፈርዶበታል ይላል። ስለዚህ ጌታችንና መድኃኒታችን ኢየሱስ ክርስቶስ ደሙን አፍሶልኛል፣ ስጋውን ቆርሶልኛል ብዬ በመስቀል በተሰራው ስራ በሞቱና በትንሣኤው ሙሉ እምነት ሳምን ይህ ድነት አለኝ። መስዋዕቱ ደግሞ ይህ ነው። ልክ ስጋውን እንደበላ
ድነት ቆይ ቆይ ቆይ፣ ድነት ምንድን ነው ምናምን አይደለም። እንዴት ነው የምንበላው ኢየሱስ ክርስቶስ?
ይህ ነው። በእምነት እንበለዋለን። አየህ በእምነት
ጥቅስ ጥቅስ አለ?
እ?
ጥቅስ አለ? በእምነት እንበለዋለን የሚለው መጽሐፍ ቅዱስ ላይ ስጠኝ።
አዎ። አዎ።
በእምነት እንበለዋለን የሚለው።
እሺ፣ የዮሐንስ ወንጌል ምዕራፍ 6 ቁጥር 35፣ ቁጥር 40፣ ቁጥር 35፣ ቁጥር 40፣ ቁጥር 47።
ምን ይላል? አንድ ቆይ አንድ ቆይ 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 ቆይ፣ እንዴ ዝም ብለህ እንዴ ቆይ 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 ቆይ፣ እያነበብን ነው የምንሄደው።
አዳምጠኝ እንጂ ልጨርስ።
እሺ፣ በእምነት እንበለዋለን የሚለው ሊያሳየን ነው። እሺ፣ ዮሐንስ ወንጌል።
እንግዲያውስ ናትዬ እኔ ወንድም ሁላቸውም ወደ መጽሐፍ ቅዱስ ይሄዱ። የዮሐንስ ወንጌል ምዕራፍ 6 ቁጥር 35 እኔ ላንብበው፣ አንብበው።
ይኸው እኔ ላነብልህ ስድስት 35 ጎበዝ። ኢየሱስ እንዲህ አላቸው። ቆይ አንዴ ላንብልህ። ኢየሱስ እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁልጊዜ ከቶ አይጠማም። ነገር ግን አይታችሁን እንዳላመናችሁ አልኋችሁ። አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔ የሚመጣውም ከቶ ወደ ውጭ አላወጣውም ይላል። በእምነት ይበላል የሚለው ምን ጋር ነው ያለው?
በጣም ጥሩ፣ ላንብብልህ። እኔ ከ31 ልጀምርልህ፣ እንዲያውም ከ31።
አይ አይደለም፣ ዝገት እንዳይሆን ክፍሏን ብቻ ንገረኝ ወንድሜ። በእምነት ይበላል የሚለውን።
እና ላንብብልህ እንጂ።
እሺ።
Okay። ከ31 ፈሪሳውያን ሕዝቡ ስለ እርሱ እንደዚህ ሲያንጎራጉሩ ሰምቶ የካህናት አለቆችም
አባ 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 ቆይ ቆይ አንዴ አባ፣ በእምነት ይበላል የሚለውን ብቻ ስጠኝ። አለ?
እያዳመጥከኝ ነው ግን?
በእምነት ይበላል ብቻ የሚለውን ስጠኝ። ወይ ደግሞ ከሌለህም ችግር የለውም አትጨናነቅ። እኔ እንዴት እንደሚበላ ላሳየህ።
እንዴት? አዳምጠኝ እንጂ።
እኮ ስጠኝ፣ ጥቅሱን ስጠኛ። ያሰለቻል በጣም። እሺ ስጠኝ፣ አንዴ ጥቅሱን ስጠኝ። ስንት ላንብልህ?
6 አልኩህ እኮ፣ የዮሐንስ ወንጌል ምዕራፍ 6 ቁጥር 35 አልኩህ።
እኮ 35 ላይ የህይወት እንጀራ እኔ ነኝ።
ኢየሱስ
ቆይ ቆይ ቆይ፣ ይኸው የህይወት እንጀራ እኔ ነኝ አለ። እሺ ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁልጊዜ ከቶ አይጠማም አለ። እሺ እና
አሁን እምነት አንድ አትልም። 40 ላይ ልቀጥልልህ። 40 ደግሞ
እንደገና እሺ 40፣ ቆይ ቆይ እኔ ላንብልህ። እሺ ልጁንም አይቶ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ የአባቴ ፈቃድ ይህ ነው፣ እኔም በመጨረሻ ቀን አስነሳዋለሁ። አዎ ይኸው በልጁ አምነን የዘላለም ሕይወት ቆይ ቆይ፣ በልጁ አምነን የዘላለም ሕይወት እናገኛለን።
Thank you. Thank you.
በክርስቶስም ደግሞ ክርስቶስ ደግሞ መጨረሻ ላይ ያስነሳናል። አዎ ጥያቄ እሱ አይደለም የጠየቅኩ ጥያቄ በእምነት እንበለዋለን የሚለው
ለህድ እኮ ነው። አዎ እሱን እኮ ነው። 47 ሂድ። 47።
47 እንሄዳለን። እሺ እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። አዎ ይኸው በኢየሱስ ነው የምናምነው፣ የዘላለም ሕይወት አለን። እሺ በእምነት እንበለዋለን የሚለው
Thank you. 54 ሂድልኝ።
54 እሄዳለሁ። እሺ 54።
ዲያቆንዬ ኧረ በማርያም የለም።
ቆይ አንዴ የትም ስለማያመጣው ነው። ቆይ
ድሉ ቆይ ጨርስ እስኪ እንየው። የት ድረስ
ኧረ አንትሽ በማርያም ግደላችሁ የትራፊክ
ኧረ በማርያም ድሉ እንዴ! ኧረ ተው ቆይ የት ድረስ እንደሚል እንየው።
እሺ ቆይ እሺ ድልዬ ቆይ አንዴ ይቅርታ። 54
እንዳትሰለቹ ታች ያላችሁ አደራ።
ተማሩ ተማሩ ተማሩ፣ ተረጋጉና ተማሩ ልጆች።
ታው ታው ታው። እሺ 54 እንዲህ ይላል። ልብ ብላችሁ ስሙ እሺ ታች ያላችሁ። ስለዚህ okay sorry፣ ስጋዬን የሚበላ የክርስቶስን ማለት ነው። ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔ በመጨረሻው ቀን አስነሳዋለሁ።
ምንድን ነው ታዲያ?
እንዴት ነው የምንበላው? ይኸው እዚሁ ጥቅስ ላይ ምን አለ ክርስቶስ? ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው አለ። ስጋው እንዴት ነው የምንበላው?
Thank you። ልክ እንደሱ አንተ እንደጠየቅ ከ60 ላይ ደግሞ ደቀ መዛሙርቱ አንጎራጎሩ። 60 ላይ ሂድ። ቀጥል ወንድምዬ። ትምህርት አይደል? ምንም መማር አይደለ እንዴ? በሳል ልብስ እኮ።
በቃ በቃ በቃ።
63ንም በዛው ናቲሻ 63ንም።
That 63 ገባ ነው።
እሺ 60 ላይ ሄድ።
ቀጥል።
እሺ።
አዎ 60።
እሺ ስጋዬ እውነተኛ መብል ነው፣ ደሜን እውነተኛ መጠጥ ነው ካለ በኋላ 60 ላይ ከደቀ መዛሙርቱ ብዙዎች በሰሙ ጊዜ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል አሉ። ከደቀ መዛሙርት ሲል ከተከተሉት ከብዙዎቹ ማለቱ ነው። እሺ ከሚከተሉት ከብዙዎቹ፣ ከሐዋርያት ማለቱ አይደለም። እሺ ከብዙዎቹ ሰሙና ይሄ የሚያስጨንቅ ትምህርት ነው አሉ። እሺ ምን አሉ?
ቀጥል። 63 ነው። አሁን 63ን መደምደም ይጽ
እሺ ከደቀ መዛሙርቱ ብዙዎች በሰሙ ጊዜ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል አሉ። ኢየሱስ ግን ደቀ መዛሙርቱ ስለዚህ እንዳጎራገሩ በልቡ አውቆ አላቸው፣ ይህ ያሰናክላችኋልን አለ። አሁን የነገርኳችሁ ነገር ያሰናክላችኋልን? ከዛስ 62 እንግዲህ የሰው ልጅ አስቀድሞ ወደነበረበት ሲወጣ ብታዩ እንዴት ይሆናል? ይሄ የሚያሰናክላችሁ ከሆነ አሁን የነገርኳችሁ እንደገና የሰው ልጅ ያለው ራሱን ኢየሱስ ደግሞ ወደ ላይ ወደነበረበት ሲወጣ ደግሞ ስታዩ እንዴት ይሆናል አለ።
ልክ ነው።
ከዛ 63 ሕይወትን የሚሰጥ መንፈስ ነው፣ ስጋ ምንም አይጠቅምም።
ልክ ነው።
ከላይ ምን ብሎ ነበር የመጣው? ስጋዬ እውነተኛ መብል ነው ብሎ ነበር።
That ቀጥል ቀጥል።
አሁን ደግሞ ምን አለ? ሕይወት የሚሰጥ መንፈስ ነው፣ ስጋ ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስ ነው፣ ሕይወት ነው ይላል። ሕይወት ነው።
Thank you። እዚህ ላይ አቆምልኝ። ይህ እኔ የነገርኳቸው ቃል ሕይወት ነው መንፈስ ነው አለና በእርሱ እንድናምን እምነትን እንጂ በጠረጴዛ ላይ የሚቀርብን ስጋና ደም እንዳይደለ፣ ነገር ግን ስጋው እንደተቆረሰልን ደሙ እንደፈሰሰልን አድርገን ተቀብለን ስናምን ይህ ነው እምነት ነው ብሎ መንፈስ ነው ሕይወትም ነው ብሎ ቃሉን
እሺ አሁን መጨረሻ ላይ ምንድን ነው ያልከው? በጠረጴዛ የሚቀርብ እንዳልሆነ አልከኛ። ማስረጃ ስለሌለ ወደ ራሴ ቃል ወደ ራሴ ማስረጃ ልሂድልህ። እሺ ማቴዎስ 26 26 ሲበሉም ኢየሱስ እንጀራን አንስቶ ባርኮ ቆርሶ ሰጣቸውና ምን አለ? እንካችሁ ብሏልና ምን አለ? ይህ ስጋዬ ነው አላቸው። ከጠረጴዛ አንስቶ ምኑን ነው ስጋዬ ነው ያለው?
ቀጥል ናቲ።
ጥያቄ ነው የጠየኩህ። ምኑን ነው ስጋዬ ነው ያለው?
ማቴዎስ 26 26 ነው ያለ እሱ ቃል ላውጣው። ቆይ ጠብቀኝ።
አይ ነው ይኸው፣ በእናትህ ጊዜ የለም። ይኸው ምን ብለኸኛል? አሁን ዮሐንስ ላይ እንደው ከጠረጴዛ ላይ የሚቀርበው አይደለም የኢየሱስ ስጋ ብለኸኛል።
አይደለ? አይደል? ይኸው እኔ ደግሞ 26 26 አመጣውልና ሲበሉም ኢየሱስ እንጀራን አንስቶ ባርኮ ቆርሶም ለደቀ መዛሙርቱ ሰጠና፣ ምን እንጀራን አንስቶ ወይ ደግሞ ህብስትን አንስቶ ከጠረጴዛው እሺ ባርኮ ቆርሶ ከሰጣቸው በኋላ ምን አላቸው? እንካችሁ ብሉ፣ ይህ ስጋዬ ነው አለ። ምኑ ነው ስጋዬ ነው?
ይሄ ልክ ነህ። ይሄ ደግሞ የጌታ እራት ይባላል። ከስድስት ጋር ከዮሐንስ
አይ ምን ይባላል አላልኩም። ምን ይባላል አላልኩም። ምኑን ነው ስጋዬ ነው ያለው?
ቂጣንም አንስቶ ቂጣ
ምኑን?
ወይም እንጀራ።
ህብስቱን ማለት ነው።
ቃሉ ህብስት ነው የሚለው ይሁን፣ ችግር የለውም። አንጣላም።
እንጀራ ችግር የለውም፣ እሱ አያጣላንም። ህብስቱን ወይ ደግሞ እንጀራውን አንስቶ ይህ ስጋዬ ነው ብለዋላ። ህብስቱን እንጀራ እንትን
ልክ ነው።
ስጋዬ ብሎ ጠርቶታል። ስለዚህ የክርስቶስ ስጋ ነው አይደለ?
እውነት ነው።
ያ የሰጣቸውን ምን በሉ ምን አድርጉት አላቸው?
ብሉ አላቸው።
ስለዚህ የሚበላ ነው ማለት ነው።
ልክ ነው።
ስለዚህ የክርስቶስን ስጋ ነው እየበላን ያለ ነው ማለት ነው።
መልካም ናትዬ። አሁን ምንድነው ምንድነው የሰጣቸው?
ነው አይደለም? መልስ ብቻ ነው።
ምንድነው? ቆይ ቆይ።
ስጋውን ቆርሶ ሰጣቸው። ይኸው ይሄ ስጋዬ ነው ስላለ ስጋውን ማለት እንችላለን።
ለዚያ ነው ቅድም ላይ አንተ የምትለውን ቃል ብቻ የምናገር ከሆነ ጥሩ አይደለም።
ቆይ መጀመሪያ ቆይ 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 ቆይ፣ ህብስት አንስቶ ሰጣቸው። ህብስቱን ምን ብሎ ጠራው?
ስጋዬ ነው አላቸው።
ስጋዬ ነው ካለ ክርስቶስ ስጋው ነው አይደል?
ወይኑንም ደግሞ ወይኑንም ደግሞ አንስቶ ይህ ስለእናንተ የሚፈሰው ደሜ ነው አላቸው።
ቆይ ቆይ ቆይ፣ ወይኑ ጋር እንሄዳለን። ህብስቱን ቆይ ቆይ፣ ክርስቶስ የሰጣቸው ህብስት ቆይ አንዴ
ለምን ጊዜ እንጨርሳለን? ስጋዬ ነው አላቸው እኮ። ቆይ አንዴ ለምን ትለኛለህ?
እኮ እኔ እያወራሁ ነው።
ጠይቀኝ ሳልመልስ።
አንዴ ስማኝ። እስካሁን እኮ ሰማሁህ። ይኸው ጌታችን አንስቶ የሰጣቸውን ህብስት ስጋዬ ነው ብሏል አይደለ? ስለዚህ ስጋው ነው አይደለም? ስጋው ነው አይደለም?
ስናገር ዝም በለኝ። ስናገር ዝም ትለኛለህ አይደል?
መልስ ብቻ ነው፣ ነው አይደለም? መጀመሪያ ከዛ እንድንግባባ ነው። ስጋው ነው አይደለም? የሰጣቸው ስጋዬ ነው ብሎታል። ስጋው ነው አይደለም? የሰጣቸው?
ስጋዬ ነው ብሏል። ስጋው ነው። ቀጥል።
ስለዚህ ስጋው ነው አይደለ?
ኧረ ናቲ እንደ ህፃን ሆንህ አሁንስ።
ስጋው ነው አይደለም?
ስጋው ነው ብሎ ነው ብያለሁ።
እሺ በጣም አሪፍ።
ቀጥል።
ምን አድርጉት አላቸው? የሰጣቸውን የክርስቶስ የራሱን ስጋ ምን አድርጉት አላቸው?
ብሉት ብሉት አላቸው።
ስለዚህ ስጋውን በልተውታል አልበሉትም?
እንክት አድርገው በሉ እንጂ።
ስለዚህ ስጋውን የበላ የዘላለም ሕይወት አለው።
ምንም ጥያቄ የለውም።
እንዴት ነው የሚበላው ስጋው?
በጣም ጥሩ። አሁን አዳምጠኝ በደንብ። አሁን የማቴዎስ 26:26 ላይ ያለው ቃል መጀመሪያውኑ
አይ 26 አላልኩም። እቺ የመጨረሻዋን መልሰህ ነው አዳምጠኝ ያልከኝ። ልትመልስ ነው አዳምጠኝ ያልከኝ። ይኸው ስጋው እንዴት ነው የሚበላው? ይኸው ሲበሉት አየን፣ እንዴት እንደሚበሉ ሰጣቸው።
ላብራራ
ከዛ ምን አድርጉት አላቸው የሚለውን ተነጋገርን። አሁን የመጨረሻው ጥያቄ ላብራራ ያልከው ምንድን ነው? እንዴት ነው የሚበላው ታዲያ? አሁን ያየነውን እንግዲህ አይተናል። ስለዚህ እንዴት ነው የሚበላው?
ዛቴ ላብራራው። Thank you። አሁን ከዚህ ላይ ጌታችንና መድኃኒታችን ኢየሱስ ክርስቶስ አንዳች ታቦት እንኳን አስቀምጦ ከዚያ ታቦት ላይ አልቆረሰውም ይህን እንጀራ።
ስለ ታቦት አልጠየቅኩም። የክርስቶስ ስጋ እንዴት ነው የሚበላው?
ተላምጦ ነው የሚበላው።
እንዴት?
አላምጠው በሉት፣
ትክክል ዲያቆን፣ ልክ ነው፣ እውነት ነው። ተላምጦ ይበላል። አሪፍ ጥሩ ነው።
ስለዚህ ተላምጦ የሚበላውን ይህንን የክርስቶስን ስጋ፣ ተላምጦ የሚበላውን የክርስቶስን ስጋ ዕብራውያን 13 ላይ የድንኳኒቱ አገልጋዮች መብት የላቸውም ይሄ ሊበሉት?
ከዚህ እንጨርስ። አልጨረስንም፣ አልጨረስንም።
መልስልኝ። የብሉይ ኪዳን የድንኳኒቱ አገልጋዮች አሁን መብት የላቸውም ሊበሉት ይሄንን?
ይህንን ሳልጨርስ አሁን እኮ በአንተ ቤት ይኸውልህ አሁን ማታዋራኝ ከሆነ ሳልመልስና ሰዎችም ሳይሰሙ ልትሄድ ነው ማለት ነው።
መብት አላቸው የላቸውም? መብት አላቸው የላቸውም? እስካሁን በጣም እየሰማው ነበር።
ልታስወርደኝ ነው ማለት ነው።
አላስወረድህም። I promise you። አሁን ጥያቄን መልስልኝ፣ ከዛ ታወራለህ አንተ። እሺ፣ አሁን እኔ ይሄው የድንኳኒቱ አገልጋዮች መብት አላቸው የላቸውም?
በፍጹም የላቸውም።
ስለዚህ ዕብራውያን 13 ላይ የሚበላው መብት የሌላቸው የክርስቶስን ስጋ ነው አደለ?
ሲጀመርም ይህ አባባል ከመሰዊያው ጋር
አባባል አይደለም የጠየቅኩ። ይኸው መብት የላቸውም አልከኛ። መብት የሌላቸው የክርስቶስን ስጋ ነው አደለ? ለመብላት መብት የሌላቸው ለምን መስዋዕታችን ኢየሱስ ነው አላልክም እንዴ? አይደል? ሊበሉት መብት የሌላቸው ይሄው የክርስቶስን ስጋ ነው አደለ?
ሊቀ ካህኖች፣ የኦሪት ሊቀ ካህኖችና ሊቀ ካህንና ካህኖች ይህንን ሊበሉ ከዚህ ላይ የተሰዋውን ሊበሉ መብት የላቸውም ሲል በጌታ በኢየሱስ ክርስቶስ አምነው አይድኑም ማለት አይደለም። ስለ መስዋዕት ንጽጽር እየተናገረ ነው።
አይ እሱን አላልኩም። አይድኑም ማለት ምናምን እሱን አላልኩም። መብት የሌላቸው የክርስቶስን ይሄ ቆይ ቆይ
እነዚህ ሰዎች አይደለም። እነዚህ ሰዎች በአንተ አነጋገር እነዚህ ሰዎች በኢየሱስ ክርስቶስ ሳያምኑ አይድኑም የሚል እይታ አለው።
ቆይ ቆይ ቆይ፣ እሱን አላልኩም። እንደዛ አይደለም ያልኩ። እኔ የጠየኩህ ጥያቄ ችግር የለውም።
ንጽጽራዊ እይታውን በደንብ clear ላድርገው፣ በደንብ ግልጽ ይሁን።
ስለዚህ እኔ clear አደርግልሃለሁ።
አይደለም አሁን እኮ ስህተቱ ምን መሰለህ?
የጠየቅኩህን ጥያቄ እሱን አይደለም። እሺ ቆይ አንዴ ብርሃን አላበዛም።
ቆይ ቆይ፣ አሁን አንተም የምትናገረው
የጠየቅኩህን ጥያቄ አልመለስክማ ነው አልመለስክማ። ቆይ አንዴ እሺ፣ mute አላረገም። አሁን የጠየቅኩህ ጥያቄ ምንድን ነው? ይሄው ይሄንን አሁን አምነው ይድናሉ አይድን እሱ ላይ አይደለሁም። እኔ እሱን አልጠየቅኩም። መብት የሌላቸው የክርስቶስን እንግዲህ የክርስቶስን ስጋ መብላት እንዴት እንደሆነ አይተናል። እታችም ያላችሁ መቼ እንደሆነ ይህንን ነገር የሰጠን አይተናል። ስለዚህ የሚበላው እንዴት እንደሆነ ክርስቶስን አይተናል፣ በምን መልኩ እንደሆነ። ስለዚህ ከዚህ ሊበሉ መብት አላቸው? አይ የላቸው። ስለዚህ መብት የሌላቸው የክርስቶስን ስጋ መብላት ነው አይደለም? በቃ ይችን አዎ ወይ አይ። መብት የሌላቸው የክርስቶስን ስጋ መብላት ነው አይደለ?
አሁን ላይ ስንነጋገር አንተ ካፌ ላይ እየቆም አታናግሬ ከሆነ የሚዳኘን ሰው ያስፈልጋል ማለት ነው።
ችግር የለውም። እኔ ደቂቃ እንደፈለግ እሰጥሃለሁ። ይችን መልስልኝ።
የሚዳኘን ሰው መኖር
መብት የሌላቸው የክርስቶስን ስጋ መብላት ነው አይደለ? መብት የሌላቸው ነው አይደለም?
ምኖቹ
የድንኳኒቱ አገልጋዮች ለምን እነሱ ሲበሉ የነበሩት? አዎ እነሱ ሲበሉ
ጳውሎስ thank you፣ ጳውሎስ እየተናገረ ያለው በዚያ መስዋዕት መሰዊያ ላይ ይቀርብ የነበረውን መስዋዕት የኦሪቶቹ አሁን ላይ ይህንን አይነት መስዋዕት እየሰው የመብላት መብት ፈጽሞ የላቸውም። ለምን? ከዚያ ወጥተናል። ከዚያስ ጌታችንና መድኃኒታችን ኢየሱስ ክርስቶስ ከዚያ ወጥቶ ወደ ውጭ ወጥቶ ተሰቅሎ ደሙን አፍስሶ ስጋውን ቆርሶ ለአንዴና ለመጨረሻ አቅርቦልናል። ስለዚህስ እኛ ከዚህ በኋላ መስዋዕት መስዋዕት አለን።
እኮ ያ ስለዚህ ይኸው የአዲስ ኪዳን
ከዚህ በኋላ መስዋዕት አለን። የኛ አዳምጠኝ ጳውሎስ፣ የእኛ መስዋዕት አለን። እንዴት ያለ መስዋዕት? ከ15 ቁጥር 15 ላይ የነገርሁህ መስዋዕት
አይደለ አይደለ፣ 15 ላይ አላልኩም። ቆይ ቆይ፣ መስዋዕታችንማ ኢየሱስ ነው ተባብለን ቅድም ተስማማን እኮ። በቃ መስዋዕታችንን የአዲስ ኪዳን መስዋዕታችን ኢየሱስ ክርስቶስ ነው።
ስለዚህ
ይኸው የእሱን ስጋ መብላት መብት አላቸው የላቸውም? የድንኳኒቱ አገልጋዮች አላቸው የላቸውም?
ሲጀመር መለየት ያለብን ምንድን ነው? እነዚህ
አላቸው የላቸውም? በቃ ይህችን ብቻ ብትመልስ እኮ ቆይ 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 ቆይ፣ ይህችን ብቻ መልስ አንዴ ና። Already ቅድም እኮ ብለህ
በነገራችን ላይ ዲያቆንዬ አሁን እኮ እየተስማማን መጠናል። ቅድም ምንድን ነው ያለው? ዮሐንስ ወንጌል ምዕራፍ 6 ላይ ሂዶ የተናገረውንን ያ ስጋዬ ነው ደሜ ነው ያለው ማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ ስንሄድ እኮ በቃ አመነልን እኮ። ምንድን ነው ያለ? የክርስቶስ ስጋ ነው አለ።
ለምን ታስወርደኛለህ? ለምን አስወረድከኝ?
እሱ አይደለም፣ ይቅርታ
አይ
እኔ ነኝ ያስወረድኩት ስርዓት ስለሌለ በስርዓቱ ስለማትመልስ የጠየቀህን
sorry።
ስርዓት የሌለህ አንተ ነህ።
እሺ።
ልጁ ጋር ነው የተነጋገርሁ። ባለቤቱ ልጁ ነው። አንተ moderator ነህ። ስርዓት ይኖራል።
ሰላም ሰንብታው ነው። በስርዓቱ የምታወራ ከሆነ በስርዓቱ ታወራለህ፣ ያለበለዚያ እዚህ 800 ሰው መደንቆር የለበትም።
ዲያቆን ናትዬ ለምን መሰለህ፣ ይኸውልህ ከመጀመሪያ ይዘው ስትመጣ እዚህ እንትን ውስጥ እዚህ ቅርቃር ውስጥ ገብቶ አሁን መውጣት አልቻለም። ስለዚህ አሁን ምንድን ነው ማድረግ የፈለገ? መሰዊያ ያለን የሚለው አሁን የክርስቶስ ስጋና ደም ነው። Of course በቃ ዮሐንስ ወንጌል ምዕራፍ 6 ላይ ስጋዬ ነው ደሜ ነው ያለው ምንድን ነው አለ። ያንን በክርስቶስ ኢየሱስ አምኖ ሰው ነው የሚድንበት፣ ያ ነው እንትኑ አለ። ማቴዎስ ወንጌል ምዕራፍ 26 ላይ ግን ስትወስደው የክርስቶስ ስጋና ደም ምንድን ነው ብለህ ያችን ህብስቷንና ጽዋን ስትለው የክርስቶስ ስጋና ደም ነው። ያ ስጋና ደም ደግሞ የሚበላ ነው ስትለው አዎ፣ እንዴት ሆኖ ተላምጦ አለ። Of course በቃ አሁን ተላምጦ የሚበላው ያ የክርስቶስ ስጋና ደም ደግሞ የሚሰዋበት መሰዊያ ደግሞ አለ። የት ላይ? ዕብራውያን መልእክት ምዕራፍ 13 ቁጥር 10 መሰዊያ አለ። ለምን በዚህ መሰዊያ ላይ ደግሞ ምን ድንኳኒቱ የሚያገለግሉ የብሉይ ኪዳን ሊቃነ ካህናት ወይም ክህነት የሚባል ያላቸው በጠቅላላ መብት የላቸውም አለ። ለምንድን ነው መብት የሌላቸው? የክርስቶስን ስጋና ደም መብላትና መጠጣት ለእነሱ ስላልተፈቀደ አይደለም።
አምኖማ ተጠምቆማ ያንን ስጋና ደም እንዲበላ እንዲጠጣማ ተፈቅዶለታል። ግንስ እንደ ብሉይ ኪዳን ግን ዝም ብሎ እጁን ዘርግቶ የሚበላው አይደለም እያለ ነው። የቱ ያ በመሰዊያው ላይ የቀረበው የክርስቶስ ስጋና ደም እያለ ነው። ስለዚህ አሁን ወንድማችን ብርሃኑ ምንድን ነው ሊያደርግልን የሚችለው ማለት ነው? ተላምጦ በሰዎች ጉሮሮ ውስጥ ወርዶ ወደ ሰው ሆድ የሚገባው ያ የክርስቶስ ስጋና ደም የምንለው፣ ስለዚህ መሰዊያ ያለው ማለት ነው። ተሰውቶ ነው ልንበላው። ያንን ደግሞ የብሉይ ኪዳን ሊቃነ ካህናት ደግሞ ሊበሉ መብት የላቸውም። መብት የላቸውም ማለት ቢያምኑ of course ተጠምቀው ሊበሉት ይችላሉ። ስለዚህ አሁን መቼም ተላምጦና ወደ ጉሮሮ ወርዶ ወደ ሆድ የሚወርድ ነገር መቼም በከንፈር አሁን እሱ አሁን ሊያመጣው የፈለገው ዕብራውያን መልእክት ምዕራፍ 10 ቁጥር 15 ነው። ይሄም መስዋዕት የተባለው ምንድነው? የከንፈር ፍሬ የሆነው ምስጋና ነው። ምስጋና ደግሞ ተላምጦ የሚዋጥ አይደለም ማለት ነው። ወንድማችን እንደው ባታዝገን ጥሩ ነው፣ ግን በርታ፣ ጠንክር፣ አይዞህ ወንድም አለ። ደስ ይላል እንትኑ።
Yeah፣ አዎ፣ ከቻልክ ብርሽ ነው መሰለኝ ስም እና ጥሩ ነው፣ ቀና ልብ ያለ ይመስለኛል። እንግዲህ እና እንደሰማኸው በቃ መልሱን ከመለስከው ከዛን አንተም ሀሳብህን ጥያቄም ካለ ጠይቀህ ውረድ። በቃ አንድ ጥያቄ ነው የቀረ፣ እሷን አለመለስ ስላልክ ነው አንተሽን ያስወረደ። እና በቃ አሁን እታች ያሉትም እንዳይዝጉ ምናምን መብት የሌላቸው ያንን የክርስቶስን ስጋ መብላት ነው አይደለ ወይስ ነው ወይስ አይደለም የሚለውን ብቻ መልስልን። ጥያቄው ልድገምልህ፣ በጣም ቀላል ነው። እሺ፣ የብሉይ ኪዳን ወይ ደግሞ የድንኳኒቷን የሚያገለግሉ መብት የሌላቸው ለመብላት የክርስቶስን ስጋ፣ okay፣ የክርስቶስን ስጋ ነው ወይስ አይደለም?
Thank you።
ነው።
በመጀመሪያ ከመሞቱ በፊት የሰጣቸው ስጋና ደም መታሰቢያ እና የጌታ እራት መሆኑን በደንብ ይሰመርበት። አንድ ሁለተኛ፣ ይህ አሁን መብት አላቸው፣ መብት አላቸው።
መታሰቢያነቱን
ኧረ እንደማመጥ እግዚአብሔር፣ መብት አላቸው የላቸውም የሚለው አምነው ከተጠመቁ፣ ማነው አምነው ከዳኑ በሚገባ መብት አላቸው። መብት የሌላቸው ግን ልክ እንደ ኦሪቱ ስርዓት አሁን ላይ ኦርቶዶክስ ቤተክርስቲያን እንደምታደርገው አይነት ስርዓት ማቅረብ አይችሉም። መብት የላቸውም።
ቆይ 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 ቆይ፣ ተው እሱ አሁን የቤተ ክርስቲያኑን እንትን እንላለን። ቆይ ቆይ፣ ድንኳኒቱን የሚያገለግሉ አሉ እንዴ በህይወት አሁን ለምሳሌ?
የሚገርምህ ነገር
አሉ?
ድንኳንም የለም አገልጋዮችም የሉም።
ስለዚህ እነዛ
ድንኳኒቷ በሰማይ ናት። ድንኳኒቷ በሰማይ ናት።
ቆይ ቆይ ቆይ፣ አዳምጠኝ።
ጌታችንና መድኃኒታችን ኢየሱስ ክርስቶስ ሊቀ ካህን ሆኖ በዚያ
የብሉይ ኪዳን፣ አንዴ አንዴ፣ የብሉይ ኪዳን መስዋዕት አለ፣ የአዲስ ኪዳን መስዋዕት አለ። የብሉይ ኪዳን መስዋዕት የእንስሳ ነው አይደለ? ትስማማለህ?
የለም፣ እሱ አሁን ላይ ተሽሯል።
ቆይ እኔ አለ የለም አላልኩም። ተሽሯል። አዎ የለም፣ ተሽሯል። በቃ ይሄ ምን ማንም ይካዳል። እሺ፣ የብሉይ ኪዳን መስዋዕት እንስሳ ነው። የአዲስ ኪዳን መስዋዕታችን ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው፣ የእግዚአብሔር በግ የተባለ። ትስማማለህ አይደል?
አለቀ። አንድ ጥያቄ ልጠይቅህ አንተና
ቆይ ቆይ ቆይ፣ አልጨረስኩም አልጨረስኩም። አንዴ በቃ ይሄን ከተስማማ ትስማማለህ ወይ ነው ያልኩህ። እኔ እየጠየቅኩህ ነው።
ሳልጠይቅህ ግን እንዳታስወርደኝ።
100% ትጠይቀኛለህ። እሺ ችግር የለውም።
ቀጥል ቀጥል።
ተምረህ ትወጣለህ። እሺ ስለዚህ ምን አልከን? ይኸው የብሉይ ኪዳን መስዋዕት ማን ነው? እንስሳ ነው። የእንስሳ መስዋዕት ነው የሚቀርበው። የአዲስ ኪዳን ደግሞ የምንድን ነው?
የእህል ቁርባንም ይቀርብ ነበር። የእህል ቁርባንም ይቀርብ ነበር። የእንስሳ ብቻ አይደለም።
ችግር የለውም። አይ ችግር የለውም። የእህል ቁርባን አይቀርብም አላልኩም። እሱ ችግር የለውም። የእንስሳ መስዋዕት ይቀርብ ነበር። በአዲስ ኪዳን ደግሞ ክርስቶስ እውነተኛው መስዋዕታችን የእግዚአብሔር በግ የተባለ ክርስቶስ ነው አይደል? መስዋዕታችን። ስለዚህ መስዋዕቱ ምንድን ነው? የእንስሳ መስዋዕትና እንስሳና ከዛን የኮርማ የፍየል ደምና ከዛን የክርስቶስ ደም ነው መስዋዕታችን። የክርስቶስ ደምና ስጋ ነው አይደል?
ከዚያ ውጭ አንዴ ተጸጥቶናል። ከዚያ ውጭ የለም።
በቃ እዚህ ከጨረስን እዚህ ተስማምተናል። የብሉይ ኪዳን የድንኳኒቱ አገልጋዮች ከሚቀርበው መስዋዕት ይበላሉ አይበሉም?
ምን አልከኝ?
ከሚቀርቡ መስዋዕት ይበላሉ አይበሉም?
እነማ?
የድንኳኒቱ አይደለም፣ በጊዜው እሺ፣ ይበላሉ አይበሉም?
የሉም እኮ እነሱ already።
ይበሉ ነበር አይበሉም? ወይም ደግሞ
ናቲን የህፃን ጨዋታ አደረገ። የህፃን ጨዋታ ቅድም የጨረስነውን ነገር ወደ አዲስ
ችግር የለውም። Clear እያደረግነው እንሂድ ብዬ ነው። በቀላል ነው። ይበላሉ? አዎ ይበላሉ አይበሉም?
እንግዲያው አዳምጠኝ፣ አዳምጠኝ፣ Clear አድርገው አዳምጠኝ።
ምንም አዎ አይበሉትም።
በብሉይ ኪዳን
ቅድም ራስህ እኮ ይበሉታል ብለኝ እንድደግምልን ስለፈለግን ነው። እሺ ይበሉታል አይበሉትም? ከመስዋዕቱ ይበላሉ አይበሉም? ወይ ደግሞ ከእንስሳ ከእንስሳው ይበላሉ አይበሉም?
አታዳምጥ። አታዳምጠኝም?
እየሰማሁ ነው፣ እየጠበቅኩ እሺ፣ እየጠበቅኩ ነው።
አታዳምጠኝም? አዳምጠኝ። በብሉይ ኪዳን የነበረው መስዋዕት ምንድን ነው ብያለሁኝ። መስዋዕትና መሰዊያ ይለያያሉ።
እኔ ስለ መሰዊያ አላወራሁክም።
መስዋዕት በግ ነው።
ስለ መስዋዕቱ አወራን። የኮርማና የፍየል ይኸው መስዋዕት አለ። ዕብራውያን ላይም ይናገራል። የኮርማና የፍየል
ያኔ ይበሉ ነበር። አሁን ላይ ግን
በቃ እኔ አሁን አላልኩም። ያኔ ይበሉ ነበር አይበሉም?
ለምንድን ነው በቃ የምትለኝ? ለምንድን ነው የምታፍነኝ?
ያደክማላ። መልስ ብቻ ነው የምፈልገው። ይኸው መለስከው እኮ ተጋግጠ። በቃ ይህ እንደ ቅድም አትመልስልኝም እንዴ? ስለዚህ ይኸው የድንኳኒቱ አገልጋዮች ያ የኮርማውን መስዋዕት እሱ ስለሆነ ይበላሉ። የሐዲስ ኪዳኑ ማን ነው? ክርስቶስ ነው። ይበሉታል ይህን ክርስቶስን?
የሚገርምህ ነገር እነዚያ ሰዎች አሁን ላይ ከክርስቶስ በፊት ሙተዋል እንጂ በሕይወት ቢኖሩ ኑሮ በክርስቶስ አምነው
ሳያምኑ የድንኳን አገልጋይ እያሉ።
ካላመኑማ ልክ እንደናንተ ናቸው። ምንም መብላት አይችሉም።
እኛን ተወን፣ እኛን ተወን፣ እኛን ተወን። ይበሉታል አይበሉትም ክርስቶስን?
አይችሉም፣ አይችሉም። ያላመነ ሰው ሊበላው አይችልም። ክርስቶስን ያመነው ብቻ ነው የሚበላው።
ቆይ ቆይ። ስለዚህ በድንኳን አገልግሎት ወይ ደግሞ የድንኳኑ አገልጋይ ሆኖ የአዲስ ኪዳንን መስዋዕት ሊበላ አይችልማ?
ኧረ አይችልም፣ አይችልም። ያላመነ አይችልም። ያላመነ ያመነ ይችላል።
እሺ። ስለዚህ ይህ የሚበላው አሁን ደግሞ እንደተስማማ ነው። ይህ የሚባለው የአዲስ ኪዳኑ መስዋዕታችን ደግሞ በህብስትና በወይን ራሱን ይህ ስጋዬ ነው ይህ ደሜ ነው ብሎ የሰጠውን በዛ በኩል እንበለዋለን አደለ?
በጣም ጥሩ። አሁን እሱንን በዋዜማው የሰጠው ከመሞቱ በፊት የሰጠውን በዋዜማው
ስለዚህ መቼ ነው የሰጠው አላልኩም። ስለዚህ የድንኳኒቱ አገልጋዮች ይኸው እንትን ላደርገው ነው። እሺ conclusion ልሰጥ ነው። የድንኳኒቱ አገልጋዮች ይኸው መብላት አይችሉም ያልከው ክርስቶስን ስለሆነ ዕብራውያን 13 ላይ የድንኳኒቱ አገልጋዮች ሊበሉት መብት የላቸውም የተባለው ክርስቶስን ነው አይደለም? አሁንም በቃ ነው ካልክ ቀጥ አውራ። ነው አይደለም? ለአንተ ነው time ኡ ነው የምሰጠው። ነው መልሱን ግን መልሰህ ነው የምቀጥለው።
Thank you።
እሺ።
የብሉይ ኪዳን አገልጋዮች በዚህ
ጥያቄን ልድገምልህ። ጥያቄን እስካልመለስክ ድረስ አቋርጠሃለሁ። ጥያቄን አስቀምጥልሃለሁ። ዕብራውያን 13 ላይ መብት የላቸውም የተባለው ይኸው አሁን የተስማማ ነው የክርስቶስን ስጋ ነው አይደለም?
ሲጀመር ይሄ መሰዊያ የእነሱ አይደለም እያልኩህ እኮ ነው።
መሰዊያ ስለ መሰዊያ አላወራውክም። ስለ መሰዊያ አላወራውክም።
ስለ መሰዊያ ነው፣ ስለ መሰዊያ ነው እያወራኸኝ ያለኝ። ስለ ስጋ ወደሙማ ካመኑ ይበላሉ ይድናሉ ብያለሁ፣ ይበላሉ ብያለሁ።
ካመኑ የድንኳኒቱ አገልጋዮች ተብለው ይጠራሉ እንዴ? ሲጀመር እሺ፣ ስለማመንም አይደለም ያወራው። እኔ የጠየቅኩ ዕብራውያን 13 ላይ መብት የላቸውም ሊበሉ የተባለው
አይችሉም፣ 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 አይችሉም። አሁን እሱ የለም።
አይችሉም የተባለው አይችሉምማ ሐዋርያው ቅዱስ ጳውሎስ አለኝ። አይችሉም የተባለው የክርስቶስን ስጋ ነው አይደለም?
በጣም nice። አይችሉም ያለው ቅዱስ ጳውሎስ ይህ መብል ብሎ የነገረንን በዚያን ጊዜ ይደረግ የነበረውን አደራረግ ነው አይችሉም ያለው።
አይ በዛ ጊዜማ ይችላሉ፣ የድንኳኒቱ አገልጋዮች ናቸው። አሁን አይችሉም አለ፣ መብላት አይችሉም አለ። አሁን
በዚያን ጊዜ ይደረግ የነበረውን አደራረግ አሁን ላይ አምጥተው መብላት አይችሉም።
ምኑን ነው መብላት የማይችሉ?
መስዋዕት የሆነው ኢየሱስ ያን አሁን ያን ፍየል ያን ኮርማ አምጥተው መብላት አይችሉም።
ምኑን?
አሁን ላይ ምን ሆኖልናል? ኢየሱስ ተሰቅሎልናል።
እንዴት እንደማይል ላሳየህ። ይኸው ዕብራውያን ክፈት። አንተ በራስህ እንዴት እንደጨመርክ ማለት ነው። ይሄ የእግዚአብሔር ቃል ላይ እንደዚህ አትጨምር። ላሳይህ። ይኸው አሁን እንደ በፊቱ እንደዛ የሚል ነገር የለም።
አልጨመርኩም።
ከምን መብላት እንደማይችሉ ላሳይ። ከብሉይ ኪዳን መሰዊያ አይደለም ሁሉ እያለ ያለ ይኸው ላንብልህ። እሺ መሰዊያ አለን ካለ በኋላ መሰዊያ አለን ያለው የብሉይ ኪዳን ነው እንዴ? አይደለማ።
ሲጀምር በአራት ነጥብ አልዘጋውም አይደል? እሱን ቃል
ቆይ አይደለም፣ አዎ፣ ዘጋው አላልኩም።
ስርዓተ ነጥቦች ትርጉም አላቸው።
ትርጉም አላቸው። ጎበዝ። አሁን ይኸው ቀደምም ራስህ ብለኸኛል። ስለ ብሉይ ኪዳን መሰዊያ አላወራም ሐዋርያው ቅዱስ ጳውሎስ ብለኸኝ ነበረ። ይኸው
ኧረ ንጽጽር ነው ብዬሃለሁ እንጂ ነግሬህ ንጽጽር ነው እያልኩ
አይ መሰዊያ አለን ያለው መሰዊያ አለን ያለው የአዲስ ኪዳን ነው አይደለ?
የአዲስ ኪዳንን አይደለም መሰዊያ ያለን ያለው።
አሀ አለው። ሐዋርያው ቅዱስ ጳውሎስ መሰዊያ ነበረው እንዴ በአዲስ ኪዳን?
Thank you። አሁን አዳምጠኛ።
ልብ በሉ። ቅድም መሰዊያው ምንድን ነው? አዎ መሰዊያ አለን አለና መሰዊያውም የከንፈር ምናምን ሲለን ነበረ። By the way እሺ፣ ቀጥል። በአዲስ ኪዳን መሰዊያ፣ ስለዚህ የብሉይ ኪዳን መሰዊያ ነበረው ሐዋርያው ቅዱስ ጳውሎስ?
አዳምጠኝ፣ አዳምጠኝ። መሰዊያ አለን። አዎ፣ ይህም መሰዊያ
የብሉይ ኪዳን ነበረው አልነበረው?
ይህም መሰዊያ ልባችን ነው። በልባችን ጽላት መለኮቱን እያመሰገነ ምስጋና
አሳይና ኧረ ዲያቆን ቆይ ዲያቆን ናቲ አሳየን በለው በቃ።
ውረድ።
ይሄ የልባችን ፍሬ ልባችን መስዋዕት ነው። Of course ልብ ጽላት ተብሏል፣ ምንም ችግር የለውም። ግን ሐዋርያው ቅዱስ ጳውሎስ ዕብራውያን መልእክት ምዕራፍ 13 ላይ ያለው ስለዚህ ነገር አይደለም የሚያወራ። አሁን እኔ እንዴት ነው ግን የምትል ግን ወንድም አለም፣ ኧረ በጌታ ግድ የለህም ወንድም አለም፣ አዞርከን እኮ በጠቅላላ ይሄ ምን ብዬ
ጭራሽ የአዲስ ኪዳን አይደለም ብሎ ነበር።
አንደኛ
የአዲስ ኪዳን አይደለም ብሎ ነበረ።
ማስረጃ ላምጣ። ጥሩ ጠይቀሃል አንበሳ።
ቆይ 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 ቆይ። No, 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 no፣ ወዴትም አንሄድም። By the way ከዚህኛው ወዴትም አንሄድም። የምጠይቅ ጥያቄ ሐዋርያው ቅዱስ ጳውሎስ መሰዊያ አለን ነበረን አይደለም ያለው፣ አለን ያለው በሐዲስ ኪዳን ነው ወይስ የብሉይ ኪዳን ነው?
ለምንድን ነው ያስወረደኝ? አሁንም ልታስወርደኝ ነው አይደል?
ይህንን ካልመለስክ ግን አሁን እኔ አይደለሁም እስካሁን ያስወረድኩ።
ሰዋራ
ይሄን ካልመለስ ድጋሚ አላስገባህም። ሐዋርያው ቅዱስ ጳውሎስ መሰዊያ አለን ያለው የሐዲስ ኪዳን ነው ወይስ ያ
አሁን ካልመለሰ ናቲ ከአባ ነው የምልከው። ከአባ እዛው ሂዶ
የምር አሁን እስካሁን በፍቅር ነው ያወራነው።
ድንጋዩን ይልሳል።
ሲጀመር ካባ አይደለም ሌላ ብታደርገው ምንም የሚሆን ነገር የለም።
ችግር ስለዚህ
ብርሃን ቀጥታ
ግን ለሰዎች ክብር ስላለ
ጥያቄውን መልስ።
ወደ መልስ።
ልመልስ ነው። አዳም ለምን
ይኸው አክብረን እየጠየቅን ነው። ቅድም የሐዲስ ኪዳን መሰዊያ ነው ብለህን ነበር። አሁን ደግሞ ታው ከአዲስ ኪዳን አይደለም አልከን። የብሉይ ኪዳን መሰዊያ ነው የሐዲስ ኪዳን መሰዊያ ነው?
አላልኩም። አንተ ነህ ያልክ አላልኩም። አንተ ነህ ያልክ አላልኩም።
እሺ ይኸው ጠየቅኩህ።
የአዲስ ኪዳኑን እንዲያውም በምን እንደሚሰራ እየነገርኩህ ነው።
እሱ የብሉይ ኪዳኑ በምን እንደሚሰራ አላልኩም።
የብሉዩን ለምንድን ነው የምተወው?
የትኛውን ነው መሰዊያ አለን ያለው እኮ የትኛው ነው?
አታውቀውም። ስለማታውቀው እኮ ነው። ስለማታውቀው ነው። አንተ እኮ በታቦት ይሰዋል ነው እኮ የምትል። በታቦት የትኛውም መስዋዕት አይሰዋም። ውሸትህን ነው።
እሺ እሱን
ብርሃን ቀጥታ መልስ።
አሳየኝ፣ አሳየኝ።
አሁን መሰዊያ አለን ያለው ምንድን ነው?
እሱ በታቦት
እሺ እሱን
ብርሃን ብርሃን አንድ
ይሰዋል፣ በታቦት መስዋዕት ይሰዋል የሚለውን አሳየኝ፣
እሱን አሳይሃለሁ። እሺ ለምሳሌ እሱን አሳይሃለሁ።
አሳየኝ። ሂድ ቀጥል፣ ቀጥል፣ ሂድ
ቆይ አንዴ የአሁን የምጠይቅህ መልስልኝ መጀመሪያ።
አሳየኝ። ትረዳኛለህ። ቀጥል።
በታቦት እንደሚሰዋ ነው።
ወዴት ወዴት ፓፓ ተረጋጋ እንዴ።
ቆይ ቆይ ችግር የለውም ይጠይቅ። የለም አይደል ያልከው? እሺ በታቦት እንዴት እንደሚሰዋ ነው።
ዛቲስ በታቦት እንኳን መስዋዕት ይቅርና በየትኛውም መጽሐፍ ቅዱስ ከ80 አሐዱ ልሂድልህ፣ እንዲያውም ፍትሐ ነገሥቱ ከሰጣቸው
ቆይ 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 ቆይ፣ no no no፣ አንተማ ጭራሽ እንዳትጠቅስ ላሳይህ ነው እንዴት በታቦት እንዴት እንደሚሰዋ። እኛ ታቦት የምንለው እንግዲህ የጌታን ጠረጴዛ ወይ ደግሞ መሰዊያችንን ነው። እሺ ላሳይህ።
እናንተ ታቦት ልትሉት ነው።
አዎ ታቦት የምንለው መሰዊያ ያ መሰዊያችንን
ታቦት ምንድን ነው? ታቦት ምንድን ነው? ታቦትን እንፍታዋ።
ኧረ ኧረ
ታቦት ምንድን ነው?
ቆይ
ዲያቆን ናቲ ይቅርታ፣ ዲያቆን ናቲ ይቅርታ፣ በቃ ይቅርታ አድርግልኝ። በቃ አይ አይደለም አይደለም፣ እንዴ ይሄ እንዴ የእኛንን መልስ ሳይሰጠን ደግሞ ተጠያቂ ሆነን እንትን እንበል።
የለውም
ኧረ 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 ይሄማ አይሆንም። ይመልስ ወይ ደግሞ አይ አስረዱኝ፣ የሳትኩት ነገር አለ
አለን ያለውን እሱ መመለስ አለበት።
አይ
እና እሱ ያስመልሳል።
ይመልስና
እኔና መጽሐፍ ቅዱስ ነን የምናስረዳችሁ። እሱማ አልረዳት ዛቲስ
እሺ እሱን እኮ ነው የምታስረዳው። ይኸውልህ ብርሃኑ ይቅርታ አድርግልኝና አንድ ጊዜ ዲያቆን
አስረዱ። መሰዊያ አለን ያለው ምንድን ነው?
ላሳያችሁ
ይቅርታ በቃ አስወርዶ በቃ ዲያቆን ናቲ ምንድን ነው ያለው?
ይቅርታ ናቱ፣ እንደዚህ አይነት መዶሻ ራስ የሆነ ሰው አያስፈልግም።
ጥሩ አድርገሃል፣
እውነት በጣም ከባድ ነው።
ጥሩ አድርገሃል። እንደውም በራሱ እዛው በ profile picture ኡ መዶሻ ነበር ራሱን በራሱ መምታት የሚገባው ይሄ ጁዝ። አንተ ሌሊታችን ሊያበላሹብን ስንት ሰው ደከመ። በእናታችሁ በጌታ በስም ኧረ ናቲ በእናትህ እንትን አትበል። ደህና ደሩ። እንደውም እዳ በጌታ ስም ማርያምን ደህና ደሩ።
ኧረ አይሄዱ። ቆይ ቆዩ።
ትንሽ አደከመን። ያ አይ ብቻ ግን
ዲን ጠፍቶ ነው። የፈድን የለም እንዴ?
ምን አልከኝ?
ናቲ ናቱ ስማ፣ የአንተ ጥያቄና ጴንጤዎቹ እችን አዳምጣቸው።
የፈድን የፈድን የለማ።
እሺ።
ከግንባሩ በታች ሁለት ዓይን ያለው ሰው ቢመጣ የመጀመሪያ ድርጊት ምንድን ነው?
ጤነኛ ነው ብዬ አላስብም። በመጀመሪያ ደረጃ ሰውየውን በትክክል አየዋለሁ። ከዛ የሚፈልገውን ነገር ጠይቀዋለሁ። መደንገጥ።
ትደነግጣለህ። ያው ደንግጬ ስቃለሁ፣ ከዛ እሮጣለሁ።
እገረማለሁ፣ አየዋለሁ።
ትገረማለህ። አንድ ሰው የዝሆንን ምስል ብናሸክመው ምን ይሆናል?
አይሽ መሸከም አይችልም። ዝሆን እኮ ትልቅ ግዙፍ ሰው ግዙፍ ስለሆነ መሸከም አይችልም።
ይከብዳል፣ በጣም ይከብዳል። አዎ በጣም አይችለውም፣ አይችለውም። እንዴ በጣም ከባድ ነው እኮ ይከብዳል።
እና ይህ ህዝብ ነው 200 ዓመት ራሱን ይቀይር። እኛ ራሱ ተቃጠልን እኮ።
እንደዚህ አይነት ትግል የገጠመን አባቴ።
ኧረ ከባድ ነው አባ።
ግን እንትን እናድርግ በቃ እኔ አጠር ያለ እውነቱን ነው።
ግንባሩ በታች ሁለት አይን ያለው።
አይ በትክክል የጠየቃቸዋቸውን እኮ በትክክል አይመልሱም። ስለዚህ ምን እናድርግ? እኔ አጠር አድርጌ በቃ ታችን ላላችሁ ልንገራችሁ። እሺ አሁን ሰዎች እንደዚህ መጥተው እያያችሁ ነው። ምንም እንትን የላቸውም፣ ራሱ consistency የላቸውም። ስለዚህ በቃ አጠር አድርጌ ታቦት የምንለው ምንድን ነው እኛ ልንገራችሁ። እሺ ከዛን ማወቅም ስላለባችሁ አንዳንድ ሰዎች የብሉይ ኪዳን ታቦት አለን። አንዳንድ ሰዎች ይሄ ከእውቀትም እንትን ይሆናል። እሺ አንዳንድ ሰዎች የብሉይ ኪዳን ታቦት አለን ሲሉ ሰምታችሁ ታውቃላችሁ? አንዳንድ ሰዎች የብሉይ ኪዳን ታቦት አለ፣ ይሄ ካለማወቅ ነው። የብሉይ ኪዳን ታቦት አለን፣ እንደገና አስርቱ ትእዛዛት ነው የተጻፈበት፣ እንዲህ የሚባል ነገር የለም። እሺ እንዲህ የሚባል ነገር የለም። እኛ ታቦት ስንል ምን ማለት ነው እና ታቦት ለምንለው ለምንድን ነው የሚለውን ነገር ልንገራችሁ። በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 21 ላይ የጌታ ማዕድ የሚለውን ሐዋርያው ቅዱስ ጳውሎስ የጌታ ማዕድ የሚለው በመጽሐፍ ቅዱስ ማህበር መዝገበ ቃላት፣ የመጽሐፍ ቅዱስ መዝገበ ቃላት፣ እሺ ማን ያሳተመው? ቆይ green screen እያረኳችሁ በቃ አጠር አጠር አድርጌ ልንገራችሁ። Effect እሺ፣ ይኸውላችሁ ይሄ የመጽሐፍ ቅዱስ ማህበር ነው። እሺ አንደኛ ቆሮንቶስን እናውጣ። አንደኛ ቆሮንቶስ ሁላችሁም ያዙ። አሁን ሐዋርያት ነበራቸው ታቦት፣ ይኸው እንደነበራቸው ልናሳያችሁ ነው። እሺ ስለዚህ አንደኛ ቆሮንቶስ እናወጣለን። 10 21 21 እንዲህ ይላል። የጌታን ጽዋና ከላይ ስለ ቅዱስ ቁርባን ነግሯቸው ነበር። እሺ ከላይ ስለ ቅዱስ ቁርባን አስተምሯቸው ነው ዝቅ ያለው ማለት ነው። ከላይ ከፍ ብላችሁ ብታነቡት ስለ ቅዱስ ቁርባን ያስተምራቸዋል ማለት ነው። ስለዚህ የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት አለው እያለ ማለት ነው። እሺ እኛ የክርስቶስ ደም ነው ስንል ዝም ብለን አለን። የመጀመሪያ የእምነታችን ጀማሪና ፈጻሚ ጌታችን መድኃኒታችን ኢየሱስ ክርስቶስ አስተምሮናል። ይህ ስጋዬ ነው፣ ይህ ደሜ ነው ብሏል። በቃ ስለዚህ እኛ አሜን ብለን የምንቀበለው ስጋው ነው ደሙ ነው ብለን። እሺ ከዛ ቀጥሎ ግን ደግሞ ሐዋርያት ደግሞ ሲያስተምሩን ይኸው የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው ነው፣ የምንቆርሰውም እንጀራ ከክርስቶስ ስጋ ጋር ህብረት ያለው ነው፣ እሺ ብለው አስተምረውናል። ከዛ ይህን ካስተማራቸው በኋላ ቁጥር 21 ላይ የጌታን ጽዋና የአጋንንትን ጽዋ ልትጠጡ አትችሉም ካለ በኋላ ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም አለ። ይሄ ማዕድ ምን ማለት ነው? ይኸውላችሁ አንብቦ ይሄ የመጽሐፍ ቅዱስ ማህበር ያሳተመው የመጽሐፍ ቅዱስ መዝገበ ቃላት ነው። ማዕድ የሚለውን ሲተረጉም የመጀመሪያው የምግብ ጠረጴዛ ማለት ሲሆን አንደኛ ነገሥት 2:7 እንትን ብሎ ጠቅሶ ማለት ነው። የምግብ ጠረጴዛ ማዕድ ሊባል ይችላል። አዎ። ከዛስ ሁለተኛው ደግሞ ማዕድን ማገልገል ማለት ደግሞ ማዕድ ማገልገል የሚል ደግሞ ሐዋርያ ስራ ላይ እናገኛለን። ሐዋርያ ስራ ምዕራፍ 6:2 ላይ ማለት ነው። ያ ደግሞ እርዳታ ለድሆች ማከፋፈል ማለት ነው ብሎ ይተረጉምና ሌላኛው ይኸው ማዕድ ማለት ትርጉሙ ቅዱስ ቁርባን የሚሰናዳበት፣ ምን የሚልበት? የሚሰናዳበት። እኛ በቤተክርስቲያን ምን እንላለን? የሚፈተትበት እንላለን። ያ የሚሰናዳበት የጌታ ማዕድ ይባላል ብሎ የትኛውን የጠቀሰው? አሁን የጠቀስኩላችሁን ጥቅስ። እሺ አንደኛ ቆሮንቶስ 10:21 የጌታ ማዕድ የሚለውን በዚህ መልክ ይፈታል ማለት ነው። ይህንን the Lord's table ወይ ደግሞ የጌታ ማዕድ የሚለውን ቃል በቃል የት እናገኛለን? ትንቢተ ሚልኪያስ ምዕራፍ 1 ላይ እናገኛለን፣ ቁጥር 7 ላይ ማለት ነው። ስለዚህ መሰዊያ ማለት ነው። እሺ መሰዊያ ማለት ነው። ስለዚህ መሰዊያ አለን። ልክ ሐዋርያ ቅዱስ ጳውሎስ መሰዊያ አለንም ሲል እንደገና ደግሞ የጌታ ማዕድ አለን ሲል እኛ ምን እያለን ነው ማለት ነው? ሐዋርያት የነበራቸው የጌታን ስጋና ደም የሚያሰናዱበት፣ የሚያቀርቡበት፣ የሚፈትቱበት ያንን መሰዊያ እኛ ምን እንለዋለን? ታቦት እንለዋለን። እኛ ታቦት እንለዋለን። ለምንድነው ታቦት የምንለው? ታቦት ብቻ ነው የምንለው የሚለውን ልንገራችሁ። ታቦት የምንለው በአለቃ ኪዳነ ወልድ ክፍሌ፣ ገጹን ከተሳሳትኩ አላውቅም፣ 892፣ ገጽ 892 ላይ ታቦት የሚለውን ሲተረጎሙት ምን ማለት ነው? ምስዋ። ታቦት ብዙ ትርጉም አለው። እሺ ሙዳየ ምጽዋት ሊሆን ይችላል፣ መርከብ ሊሆን ይችላል፣ እንደገና ደግሞ ማደሪያም ሊሆን ይችላል። ማደሪያም ሊሆን ይችላል። ለምሳሌ እናንተ ታቦት ናችሁ የሚል የግዕዝ ቃል አለ። ታቦት ተብለን ተጠርተናል እኛ ከምን አንጻር ነው? የመንፈስ ቅዱስ ማደሪያዎች ስለሆነ ማደሪያ የሚል ትርጉም አለው። መርከብ የሚል ትርጉም አለው። ሙዳየ ምጽዋት፣ ሳጥን የሚል ትርጉም አለው። ከዛስ ሌላ ትርጉሙ ምንድን ነው? ምስዋ ወይ ደግሞ መሰዊያ የሚል ትርጉም አለው። ስለዚህ መሰዊያችንን እኛ ምን እንለዋለን? በግዕዙ ታቦት እንለዋለን። ታቦት ብቻ ነው የምንለው አይደለም። ታቦት ብቻ አንለውም። ምን እንለዋለን? መሰዊያ፣ የጌታ ማዕድ፣ ቅዱስ ጠረጴዛ፣ ታቦት እንለዋለን ማለት ነው። ለምሳሌ መሰዊያ ምን ጋ ነው የምትሉት፣ እንደ ታቦት ብቻ ነው የምትሉት ለሚሏችሁ ሰዎች ይኸው በቅዳሴያችን ቅዳሴ ቄርሎስ አኮቴተ ቁርባን ዘቅዱስ ቄርሎስ ላይ ቁጥር 102 ላይ በዚህ መሰዊያ ፊት ለእግዚአብሔር እንስገድ ይላል። ስለዚህ እኛ ሁላችንም ለእግዚአብሔር የምንሰግደው በማን ፊት ነው? በምኑ ፊት ነው ማለት ነው? በመሰዊያው ፊት። ከታቦት ውጭ ምን አለ? መቅደስ ውስጥ ታቦት ነው ያለው አይደል? ስለዚህ ታቦታችን እኛ መሰዊያ እንለዋለን፣ ታቦት ብለን እንጠራዋለን። እንግዲህ በእንግሊዝኛ ደግሞ altar ብለው ይጠሩታል። እሺ፣ እንደገና ደግሞ the Lord's table ይሉታል፣ የጌታ ጠረጴዛ ይሉታል። The Lord's table by the way አንደኛ ቆሮንቶስ ምዕራፍ 10ም the Lord's table ነው የሚለው፣ የጌታ ጠረጴዛ፣ በግሪኩ ትራፔዛ ኩሪዮን። ስለዚህ ይህንን ምንድን ነው እናንተ ስትጠየቁ ታቦት የብሉይ ኪዳን ታቦት ነው ያለን አይደለም። አገልግሎቱም ይለያያል። የብሉይ ኪዳን አገልግሎቱ ሌላ ነው። የአዲስ ኪዳን አገልግሎቱ ሌላ ነው። እሺ፣ መጠኑም ይለያያል። ያ ለአራት ሰው የሚሸከሙት ነው ሲጀመር፣ ያ ለአራት ሰው የሚሸከሙት ነው። በአዲስ ኪዳን ደግሞ በመጠንም ያንሳል፣ አሰራሩም ደግሞ እንደየቤተክርስቲያኑ ይለያያል ማለት ነው። ለምሳሌ እንዲህ ኢትዮጵያ ቤተክርስቲያን ያላት ሌላ Oriental ቤተክርስቲያኖች የላቸውም፣ ወይም ደግሞ ሌላ እህት ቤተክርስቲያን ይሄ ታቦት የሚባለው እንደው ትልቅ ነው ምናምን በመጠን ሊለያይ ይችላል። ግን ለምሳሌ ከእብነበረድ ብቻ ነው የሚሰሩት አይደለም። By the way የእኛም ታቦት አቡነ ጎርጎርዮስ የታቦታችን አሰራር ከእብነበረድም ሊሆን ይችላል ብለዋል። እንደገና ከእንጨትም ደግሞ ሊሰራ ይችላል ብለዋል። ስለዚህ አሰራር እንደ የቤተክርስቲያኑ ቀኖና ሊለያይ ይችላል። ከዛ ግን ደግሞ ከእንጨት የላቸውም ሲባል ሰምታችኋል። ባለፈው በነበረን ውይይት ከእንጨት የላቸውም ለሚሏችሁ ለምሳሌ የ Coptic portable tablet አላት። ለምሳሌ altar ወይ ደግሞ ታቦት የምንለውን ማለት ነው። ወይ ደግሞ ታብሌት ማለት በእኛ ቋንቋ ጽላት እንደማለት። እሺ፣ ታብሌት ጽላት፣ ግን ታቦት የምንለው አሁን እነሱ ጋር tablet altar የሚሉት ማለት ነው። ላሳያችሁ። እሱኛውን ደግሞ ይሄ ነው የኮፕቲክ ወይም ደግሞ እችኛዋን ላድርግላችሁ። ይሄ ነው። በጣም በመጠን ትንሽ ናት። አልፋና ኦሜጋ የሚል ይጻፍባታል። አስርቱ ትእዛዛት ነው አይደለም። ይሄ ሁሉም መሰዊያ በእህት ቤተክርስቲያን ያሉ okay፣ ስድስታችንም ያለን መሰዊያ የሚጻፍበት መሰዊያው ላይ ምንድን ነው? አልፋና ኦሜጋ። እሺ፣ አልፋና ኦሜጋ አስርቱ ትእዛዛት አይደለም። አስርቱ ትእዛዛት የሚጻፍበት መሰዊያ የለንም። አሁን አንሰዋበትም። አገልግሎቱም ተሽሯል። ካህናቱ ክህነቱም ተሽሯል። እሺ፣ ክህነቱም ተሽሯል። አሁን ካህናችን ማን ነው? ሊቀ ካህናችን ማን ነው? ክርስቶስ ነው። እሺ፣ ስለዚህ ሕጉም ሊሻር ግድ ይለዋል ስላለ ማለት ነው። ስለዚህ አሁን ያለን እኛ መሰዊያ የብሉይ ኪዳን መሰዊያ አይደለም። ልዩነት አለው። ሁለቱ ልዩነት አለው። አዎ ልዩነት አለው። ልዩነቱ ምንድን ነው? የአገልግሎት ልዩነት አለው። የሚሰጠው አገልግሎት ራሱ ልዩነት አለው። በመጠን፣ በ size፣ በአሰራር ልዩነት አለው። ለምሳሌ በወርቅ የተለበጠ ነው ያኛው። ለምሳሌ አሁን ያ ታቦት አሁን ይሰራ ቢባል ሲጀመር አፍሪካ ያላትም ወርቅ የሚበቃ አይመስለኝም። እንዲሁ ይቅርታ አድርጉልኝ። በጣም ብዙ ወርቅ ነው የሚፈጀው። አሁን እንደዛ አይደለም። እሺ፣ ግን የጌታ ስጋና ደም የሚቀርብበትን ይህን መሰዊያ እኛ በተለያየ ስም እንጠራዋለን። ከዛ ደግሞ ኢትዮጵያ ቤተክርስቲያን አሁን በተለየ መልክ ደግሞ ሕዝብ ደግሞ በረከት እንዲያገኝ በየንግሱ ደግሞ ይወጣል። ይህ ደግሞ ምንድን ነው? ኢትዮጵያውያን እኛ፣ እሺ፣ እኛ ክርስቲያኖች ዝም ብለን ነው እንደ ወደ ክርስትና የመጣ ነው አይደለም። እኛ ከክርስቶስ በኋላ ነው እንደ እግዚአብሔርን ያወቅነው አይደለም። መጀመሪያም እናቅ ነበር። የኦሪትን መስዋዕት እንሰዋ ነበር እኮ እኛ እናውቃለን። ክርስቶስ ከመምጣቱ በፊት የኦሪትን መስዋዕት እየሰዋን ኖረናል። እግዚአብሔርን እናውቃለን። እሺ፣ እስራኤል ሆይ ስማ እግዚአብሔር አምላክ አንድ ነው የሚለውን እኛ እናምን ነበር። ከዛ ክርስትናን ደግሞ ተቀበልን። ከዛ በኋላ ክርስትናን ተቀበልን። ክርስትናን ስንቀበል አያችሁ፣ ያን የኦሪት ለአዲስ ኪዳን ምንድን ናት? ብሉይ ኪዳን ለአዲስ ኪዳን ምንድን ነው? ጻፉልኝ እስኪ comment ላይ። ባለፈው ገላትያን ተማምረናል አይደል? ዕብራውያንም ተማምረናል። Actually ጥላ ነው። እሺ፣ ብሉይ ኪዳን ለአዲስ ኪዳን ጥላው ነው። እሺ፣ እስኪመጣ ድረስ፣ አካሉ እስኪመጣ ድረስ ጥላ ነው። ገላትያ ላይ ስንማማር ህጉ ምንድን ነው ብለናል? ሞግዚት ነው ብለናል አይደለ? ሞግዚት ነው። ከዛስ ህጉ ሞግዚት ሆኖ እስከምን ድረስ ነው የሚያደርሰን ማለት ነው? እስከ አካሉ ድረስ ያደርሰናል ማለት ነው።
እሺ፣ እስከ አካሉ ድረስ ያደርሰናል። ስለዚህ ጥላውን እንጣልና አካሉን ብቻ እንያዝ የሚባል ነገር የለም። ሐዋርያው ቅዱስ ጳውሎስ ጥላውን ሁሉ አልጣለም። ዕብራውያንን ሐዋርያው ቅዱስ ጳውሎስ ሲያብራራ፣ ዕብራውያንን ሲጽፍልን even በንጽጽር እያደረገ ይጽፍልናል። ለምሳሌ ክርስቶስን ከመላእክት ጋር እያነጻጸረ ይጽፍልናል። ከዚያ በኋላ ደግሞ ከብሉይ ኪዳን ሊቀ ካህናት ጋር እያደረገ ይጽፍልናል አደለ? ምንም ይሄ ግድ ነው። ስለዚህ የብሉይ ኪዳኑ አሮጌ ቢባልም ለምን? አዲሱ አስረጅቶት ስለሆነ። By the way አሮጌ የሚባለው አንድ ነገር አዲስ የሚያስረጀው ነገር ሲመጣ ነው አደለ? ለምሳሌ ይሄ ከላይ የለበስኩት ልብስ አሮጌ ለመባል ግዴታ ሌላ አዲስ ነገር መኖር ያስፈልገዋል። ስለዚህ አዲሱ ሲመጣ ያኛው አሮጌ ተባለ ተባለ እንጂ ያንን አስወግድ ጣል የሚል ነገር የለም፣ የለም። ያ ለአዲስ ኪዳን ጥላ ነው። አካሉ ምንድነው? አዲስ ኪዳን ነው። የእንስሳ መስዋዕት አለ አሁን? የለም። ግዝረት ለድነት እንላለን። ይሄ መገረዝ ምናምን እንደዚህ የሚባል ነገር የለም። እሺ፣ ከክርስቶስ ጋር ወይ ደግሞ ከመዳናችን ከአዲስ ኪዳን ጋር የሚገናኙ ነገሮች አይደሉም። እነዚህ ህጎች ተሽረዋል። የመቅደሱ አገልግሎት ተሽረዋል። የመቅደሱ አገልግሎት ብቻ ሳይሆን ደግሞ ክህነቱ በሌላ በኩል መጥቷል። ዕብራውያን ስንማማር ምን ብለናል? ካህን የሚሆኑት ከምን ነገድ ናቸው ብለናል። ለምሳሌ ካህን የሚሆኑት ከሌዊ ነገድ የሆኑ ብቻ ናቸው። ከዛ ክርስቶስ ደግሞ ከሌዊ ነገድ አይደለም። ከማን ነው? ከይሁዳ ነው። ስለዚህ ይኸው ክህነቱ ይሻር ዘንድ፣ ያኛው የነበረው ይሻር ዘንድ ሕጉም መሻር አለበት። ስለዚህ ከምን መጣ? ከይሁዳ የመጣው ሊቀ ካህናችን ሆነ። ስለዚህ አሁን ከምንም ሰው ቢመጣ የቤተክርስቲያን ቄስ መሆን ይችላል? አዎ ይችላል። ያው መስፈርቶች ይኖራሉ። መስፈርቱ ደግሞ እንደየቤተክርስቲያኑ ይለያያል። እሺ፣ ከምንም ነገድ አንተ ከሌዊ ነህ፣ አንተ እንደ ክህነት ለእንትን ብቻ ነው የሚባል ነገር የለም። አሁን ለሁሉ ሆነ ማለት ነው። አሁን ልዩነቱ ፈርሷል ማለት ነው። ያ ልዩነት የለም። እሺ፣ ያ ልዩነት የለው፣ ያ ልዩነት የለው። ስለዚህ የቤተ መቅደሱ አገልግሎት አሁን አለ? የለም። ስለዚህ አገልግሎቱም የለም። ቤተ መቅደሳችን የብሉይ ኪዳን ቤተ መቅደስ ነው እንዴ? አይደለም። የአዲስ ኪዳን ቤተ መቅደስ ነው። አሁን የሚሳው መስዋዕታችን ክርስቶስ፣ እሺ፣ መስዋዕታችን ክርስቶስ ነው። ስለዚህ የክርስቶስን ስጋ አንድ ጊዜ በማቅረብ ፈጽሞ ምን ብለናል? ተቀድሰናል። እሺ፣ ከዛ ደግሞ እሱ የድንኳኒቱ አገልጋይ ነው ተባለ። በእያንዳንዱ ጊዜ ኃጢአታችንን ይቅር እያለ ከኛ ጋር ይኖራል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ። ስለዚህ ስለ ታቦት ያላችሁ ነገር በቃ ይሄ ነው። በጣም ቀላል ነው፣ ቀላል ነው፣ በቃ ቀላል ነው። ስለዚህ ታቦታችንን የምናወጣው ለምንድን ነው? የብሉይ ኪዳኑ ታቦት ታቦተ ጽዮን ትወጣ ነበር አደለ? ትሄዳለች፣ ህዝብ ትባርካለች በመንገድ አደለ? ከዛ ደግሞ ሊከተሏት ይወጣሉ አደለ? ስለዚህ ያ ጥላ ስለሆነ አዲስ ኪዳን ላይ ያን ያህል ክብር እንሰጣለን። እሺ፣ ያን ያህል ክብር እንሰጣለን። ስለዚህ በቤተክርስቲያናችን ለምሳሌ በቅዳሴያችን ቅዳሴ ያዕቆብ ዘስሩግ፣ ለምሳሌ ያዕቆብ ዘስሩግ ቁጥር 25 ላይ ይመስላል፣ 25 ላይ በዚህ ጠረጴዛ ይላል። ለምሳሌ ታቦቱን ቅዱስ ጠረጴዛ እንደሆነ እዛው ይናገራል። ቅድም እንደነገርኳችሁ እንትና ቅዱስ ቄርሎስ፣ አኮቴተ ቁርባን ዘቅዱስ ቄርሎስም ደግሞ በዚህ መሰዊያ ላይ ይላል። ለምሳሌ ቅዱስ ዮሐንስ አፈወርቅ ለምሳሌ ዮሐንስ ወንጌል ምዕራፍ 6 homily ውን ስናይ ደግሞ ከዚህ ቅዱስ ጠረጴዛ ተካፍለን ስንመለስ ለሰይጣን አስፈሪ ሆነን እንደሚያጋሳ እንደሚናከሱ አንበሶች እሳት እንደለበሱ ሆነን እንታየዋለን ብሎ ቅዱስ ዮሐንስ አፈወርቅ ሲናገር እናያለን። የተለያዩ አባቶች holy table ይሉታል። Holy table በዚህ የተለያዩ አባቶች አይደለም፣ መጽሐፍ ቅዱስን በእንግሊዝኛ holy table ይለዋል። Okay, the Lord's table። ስለዚህ ሁሌ የጌታ ብሎ አብሮ የሚመጣ ከሆነ ማዕድ መሰዊያ ነው። እሺ፣ መሰዊያ ነው። ለዛ ነው ለሰይጣን መሰዊያ አላቸው። Okay፣ ለአጋንንት የሚሰዉበት አላቸው። እሺ፣ ከዛ ደግሞ የክርስቶስን መስዋዕት ደግሞ የምናቀርብበት ይሄ ደግሞ መሰዊያ አዲስ ኪዳን አለን። ስለዚህ አለን መሰዊያ የሚለው የትኛውን ነው? የአዲስ ኪዳንን መሰዊያ ታቦት። ስለዚህ እኛ ታቦት ብለን ጠራነው። በምን ትርጉም? አለቃ ኪዳነ ወልድ ክፍሌ ገጽ 892 ላይ መሰዊያ የሚል ትርጉም አለው አሉ። መብታችን አይደለ? ቋንቋ የኛ ነው። ቋንቋ የኛ ነው። ከፈለጉ altar ብለው ይጥሩት፣ altar ብለው ይጥሩት። ስለዚህ የቋንቋ ጉዳይ ነው። ስለዚህ እኛ መሰዊያ የምንለው የጌታን ስጋና ደም እንትን የምንልበትን ነው። ይሄን ይመስላል። በቃ ባጭሩ ይሄ ነው። ስለዚህ ታቦት ላይ ጥያቄ ያለው ልቀበል። አንተ ሺ የምጨምረው ካለ ጨምር። ታቦት ላይ ጥያቄ ያለው አንድ ቁጥር ጻፍልኝ። ታቦት ላይ ዘሩባቤል። እሺ።
ይሰማል?
ወይ ይሰማል።
አይ በቂ ነው የተናገርከው በሙላ። ሰው ልብ ብሎ ማድመጥ ብቻ ያልከውን የተናገርከውን ነገር ማስተዋል ነው እንጂ የሚጠበቅበት ከበቂ በላይ ነው የተናገርከው። ቃሎት ያሰማሉ።
እሺ አሜን። ዘሩባቤል አንዳንድ ሰው ጥያቄ ልቀበል።
አቤት ናትዬ፣
እንዴት ነህ? እንኳን ደህና መጣህ።
እንዴት ነው ናትዬ?
አለን አለን።
እንኳን ደህና ቆየኝ። እግዚአብሔር ያክብርልኝ። Message ደግሞ መቀበል መመለስ አቁምሻል ናትዬ።
እኔ እንጃ አላየሁ ይሆናል በጌታ በምንድን ነው?
ችግር የለውም። አይ እዚሁ እንትን ቴሌግራም ላይ ነው።
ኦ ዊ በእናትህ አላየሁ ይሆናል ፓፓ።
አይ ችግር የለም። እሺ ናትዬ፣ አይ እኔ እንኳን አንድ ቦታ ያነበብኩትን ነገር ነው እና እሱም ምናልባት የቤተክርስቲያናችንን ማስተምሮት ከሆነ በዛውም እሱ ለመጠየቅ ነበር። በአዲስ ኪዳን እመቤታችንን ራሱ የአዲስ ኪዳን ታቦት ብለን እንጠራታለን። እሱንም ደግሞ ጥቅስ በምን ይዘን በዕብራውያን ምዕራፍ 9 ቁጥር 4 እና ሁለተኛ ነገሥትም ምዕራፍ 6ን እንደውም ሉቃስ 1ን ይዘን በሱ የእመቤታችን የአዲስ ኪዳን ታቦት ብለን እንጠራታለን የሚል አንብቤ ነበርና እሱ በደንብ ግልጽ ቢሆንልኝ።
ዕብራውያን ስንት? 9 ስንት?
ዕብራውያን ምዕራፍ 9 ቁጥር 4 ላይ ስለ ታቦቱ የእመቤታችን ስለ እንትኑ ያወራል። ስለ አዲስ ድንኳኑ እያወራ በዛ በብሉይ ኪዳን ታቦት ውስጥ ሶስት ነገሮች ተጽፈዋል። አንደኛ ጽላቱ፣ ሁለተኛ የአሮን በትር እዛ ውስጥ አለ። ስለዚህ ኢየሱስ ክርስቶስ እውነተኛው የአሮን እውነተኛው ካህን ነው። የአሮን በትርን የሚይዘው ትክክለኛው የነበረው ማለት ነው፣ ብሉይ ኪዳን ውስጥ የነበረው ማለት ነው። ከእንደገና ደግሞ ትክክለኛው የአስርቱ ትእዛዛት እኔ በአስርቱ ትእዛዛት ራሱ ቃል የእግዚአብሔር ቃል መሆኑን ለመግለጽ ደግሞ እሱ እዛ ውስጥ ተጽፏል እና እሱን ተይዞ ተተርጉሞ ነበረ። ምናልባት
አዎ አለ። አዎ እንደዚህ by the way ይሄ በውዳሴ ማርያማችን especially ደግሞ በውዳሴ ማርያማችን ለምሳሌ ደግሞ ይኖራል። አሁን ለምሳሌ
በእሑድና የእሑድ ላይም አለ።
ላይም አለ። አዎ።
የእሑድ ላይ አዎ።
ኮንኪ ማህደሮ ልዑል ይላል። አሁን ለምሳሌ ለልዑል ማደሪያ ይላል አይደል? የልዑል ማደሪያ ናት፣ ታቦት ናት። ይኸው እኛ የመንፈስ ቅዱስ እኛ ታቦት ተብለናል። ለምሳሌ አይደለ? እኛ አሁን ለምሳሌ ታቦት ተብለናል አይደለ? እናንተ የመንፈስ ቅዱስ ማደሪያ ናችሁ ሲል እናንተ ታቦት ናችሁ እያለ ነው። እሺ አይደለ? ስለዚህ ታቦት የሚል ስያሜ አዎ፣ የአዲስ ኪዳን ታቦት ሲል ምን እያለ ነው? የልዑል ማደሪያ ናት። Okay፣ በማህፀኗ ተጸንሷል አይደለ? ጌታችን መድኃኒታችን ኢየሱስ ክርስቶስ። ከዛ ደግሞ ዕፀንተርየ ላይም ዕፀንተርየ ሙሴም ላይ እንደገና ደግሞ በታቦት ደግሞ እመቤታችንን ደግሞ የሚመሰላት በጽላት የሚመሰልላት ላይ ደግሞ ለምሳሌ ጽላት ሁለት ነው። ይሄ አሁን በአንድምታችን ያለው እሺ፣ ይሄ አንድምታ ነው። እንደ አስተምህሮ ሳይሆን አንድምታችን ነው። በፊት የተቀበልነው አንድምታ ነው፣ ትርጉም ነው እና አባቶች ከነ ፕሮክለስም እነ ፕሮክለስንም ስናይ On the Death of Patriarch Atticus ላይ እነ ፕሮክለስ የተናገሩት ነገር አለ አደለ? የያዕቆብ መሰላል እያሉ ይመስሏታል። በንጽጽራዊ ለእመቤታችን በምሳሌ ይሰጣታል ማለት ነው። ይሄ ከአባቶች የመጣ ነው። እሺ ቆይ mute አድርገው አንዴ። አሁን ለምሳሌ እመቤታችን የሙሴ ጽላት ነሽ ትባላለች። ለምሳሌ የሙሴ ጽላት ነሽ። አሁን እንደው ከጽላቱ ጋር እንደው ግንኙነት ኖራ ምናምን አይደለም። እሺ ለምሳሌ ሁለት መሆናቸው እናታችን አምላክም ማነው sorry እናትም ድንግልም ለመሆኗ ነው። እሺ ሁለትም እነዛ ጽላቶች ሁለት እንደሆኑት ሁሉ እናታችን ቅድስት ድንግል ማርያምም የአምላክ እናትም ናት ድንግልም ናት። By the way ድንግል ተሆኖ እናት መሆን አይቻልም። በነገራችን ላይ ይሄን ግልጽ ነው ታውቃላችሁ። አንድ ሴት እናት ሆነች ማለት ድንግል አይደለችም ማለት ነው። ድንግል ናት ማለት ደግሞ እናት አይደለችም ማለት ነው። ይሄው ራሱ ጽላቱ ለእመቤታችን ብቻ አይደለም፣ ለአዳምና ለሔዋንም ደግሞ ይሰጣል፣ ለሰው ልጅ ደግሞ ይሰጣል። እሺ ለእመቤታችን በአንቺ እንግዲህ የቀደመው ጽላት ተሰብሯል አይደለ? የተሰጠው ጽላት ሙሴ ሰብሮታል። ያ ጽላት ደግሞ ምንድነው? እንደ ቀድሞ አድርገህ ቅረጽ ተብሏል፣ ቀርጿል።
እንደ ቀድሞ ተደርገው ራሱ እንደተሰራ እንደተጻፈ በእግዚአብሔር እንደተጻፈ ሆነው ተገኝተዋል። እነዛ ጽላቶች እንደ አዲስ የተቀረጹት ማለት ነው። ስለዚህ አዳምና ሔዋን ከገነት ወጥተው ነበር። ከዛ ደግሞ ያንኑ ልጅነት መልሰው ደግሞ ለማግኘታቸው፣ ስለዚህ የሰው ልጅ በእሷ ምክንያተ ድኂን ሆና እመቤታችን በእሷ ምክንያት አዲስ ማንነትን ማግኘታችንን ለመናገር፣ ለድንግልናዋ፣ ለእናትነቷ፣ በስጋም በነፍስም ንጽሕት ለመሆኗ፣ okay፣ ኃጢአትን ያልሰራች ለመሆኗ፣ ይሄ በአባቶች በደንብ አለ። ኃጢአትን ያልሰራች ለመሆኗ ይህንን ለመግለጽ በአባቶች ምሳሌ እየሰጧት የአሮን በትር ነሽም ትባላለች እኮ። የአሮን በትር ነሽ፣ እንደገና ደግሞ የጌዲዮን ጸምር ነሽ፣ የሙሴ ጽላት ነሽ። ጸንተር የሙሴ ላይ ደግሞ ሙሴ በሲና ያያት ዕፀ ጳጦስ አንቺ ነሽ። ቁጥቋጦ እሳትና ቁጥቋጦ፣ ቁጥቋጦ በእሳቱ ሳይቃጠል እሳቱ ደግሞ በቁጥቋጦ ሳይጠፋ በማህፀንሽም ጌታችን መለኮት ነው አይደለ? ከዛ መለኮት ብቻ ነው አምላክ ብቻ ነው አይደለም፣ ሰውም ነው አይደለ? መለኮቱ አንቺን ሳያቃጥልሽ በማህፀንሽ ጸንሰሽዋል እየተባለ ይሄ በንጽጽር መልክ ይሰጣል። እንደ አስተምህሮ ሳይሆን በቃ ይሄ የትርጉም ስልት ነው እና አንድን ነገር በደንብ እንትን ለማለት ነው። አሁን እኛ ግን ይሄ ታቦት የሚለው ከቃሉ አንጻር ከማደሪያ አንጻር ለእመቤታችን ይሰጣል። እሺ፣ ስለዚህ አንድምታውን መመልከቱ በጣም actually አንድምታውን ራሱ ባትመለከቱ ራሱ ውዳሴ ማርያሙ ያብራረዋል ራሱ ማለት ነው። ምክንያቱን ያብራረዋል ለምን እንደዛ እንዳለ ማለት ነው። ስለዚህ ያንን መመልከቱ አሪፍ ነው። ስለዚህ ያ ነው ዘሩባቤል። እኛ ግን አሁን ታቦት ያልነው መሰዊያውን ነው።